በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቸርነቱን ምሕረቱን ያልከለከለን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ የበዛ የአባቶቻችን አምላክ ቸሩ እግዚአብሔር በድጋሚ ቅዱስ ስሙ የተመሰገነ ይሁን። ወላዲተ አምላክ እመቤታችን ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት እንዳደረሰን ጉባኤያችን አንድነታችን ይቀድስልን፣ ከንጹሐን ጸጋ በረከት ያሳትፈን። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 15 ቁጥር 1፣ አንደኛይቱ ቆሮንቶስ ምዕራፍ 15 ቁጥር 1። ወንድሞቻችን ሆይ ያስተማርኋችሁንና የተቀበላችሁትን ያላችሁበትን በእርሱም የምትድኑበትን ወንጌል አሳስባችኋለሁ። ያስተማርኋችሁን ታስቡ እንደሆነ በቃሌ አስተምራችኋለሁ፣ ያለዚያ ግን ማመናችሁ በከንቱ ነው። እኔ የተማርሁትን አስቀድሜ መጽሐፍ እንደሚል እንዲህ ብዬ አስተማርኋችሁ። ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ እንደ ተጻፈም በሦስተኛው ቀን ተነሳ፣ ለጴጥሮስም ታየው። ከዚህ በኋላ ለ11ዱ ደቀ መዛሙርት ታያቸው። ከዚህም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታያቸው። ከእነርሱ ብዙዎቹ እስከ ዛሬ አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚህም በኋላ ለያዕቆብ ታየው፣ ኋላም ለሐዋርያት ሁሉ። ከሁሉም በኋላ ጭንጋፍ ለምመስል ለእኔ ታየኝ፣ ከሐዋርያት ሁሉ እኔ አንሳለሁና የእግዚአብሔርን ቤተ ክርስቲያን ስላሳደድሁ ሐዋርያ ተብዬ ልጠራ የማይገባኝ። ነገር ግን በእግዚአብሔር ጸጋ አሁን እኔ ባለሁበት አለሁ። ለእኔም የተሰጠኝ ጸጋው ለከንቱ የሆነብኝ አይደለም። እኔም ከሁሉ ይልቅ ደከምኩ፣ ነገር ግን በእኔ ላይ ያደረው የእግዚአብሔር ጸጋ ጸናኝ እንጂ እኔ አይደለሁም። አሁንም እኔም ብሆን እነርሱም ቢሆኑ እንዲህ እናስተምራለን፣ እናንተም እንዲህ አምናችኋል። ስለ ቅዱስ ቃሉ ቸሩ መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁን። ባለፈው ሳምንት የእመቤታችን የድንግል ማርያምን ቤተ ክርስቲያን መታነጽ እና መቀደስ ቅዳሴ ቤት ዓመታዊ በዓሏን አስመልክቶ የጀመርነው ርዕስ ሳናጠቃለው ዋናውን ፍሬ ነገር ሳናነሳ በሀተታ እና በታሪክ ጊዜያችን ሄዶብን ነበርና ዛሬ እንጠቀልለዋለን። ለነገረ ቅዱሳን ቅድሚያ ቦታ መስጠት ይገባናልና ዛሬም ርዕሱን በሁለት መንገድ ነው የምናየው። አንደኛው ነገር ካለፈው ሳምንት ከ21 ወዲህ ያከበርናቸው ቅዱሳን ሕይወት ውስጥ ዋስተራዮሙ ወምዝ አስተራዮሙ ለአሰርቱ ወአሐዱ አርዳኢሁ የሚለው ስለ መገለጥ ነውና ለደቀ መዛሙርቱ የመገለጡን ነገር በኋላ እናነሳዋለን። መገለጥ ምንድን ነው የሚለውን ግን መገለጥ በቅዱሳን ሕይወት ውስጥ ምን ይመስላል የሚለውን ትምህርት እንድናስተውለው ከ22 ጀምሮ 21ን ስለተመለከትን ከ22 ጀምሮ እስከ ዛሬ ድረስ ያሉ እግዚአብሔር በምን እንዴት ተገለጠላቸው፣ ልመናቸው መሻታቸውስ ምን ነበረ የሚለውን በታሪክ ውስጥ ለማስተዋል እንሞክራለን። ቀጥታ ወደ ታሪክ ነው የምንገባው እንደ እግዚአብሔር ፈቃድ። ከሁሉ አስቀድሞ ግን እግዚአብሔር አምላካችን ቸሩ መድኃኔዓለም አሁን በቅርብ ሰዓት የተቀበረ ወንድማችን ወልደ ትንሣኤ ነፍሱን በአብርሃም በይስሐቅ በያዕቆብ አጠገብ ያኖርልን፣ ቤተሰቦቹን ወገኖቹንም ያጽናልን። እንደ ሰውኛ ያው አብሮ ያደገ አብሮን የኖረ ሰው ነው። እንደ እግዚአብሔር እግዚአብሔር ያውቃል። መቼስ 318 ርቱዓነ ሃይማኖት ቅዱሳን አባቶቻችን ስለ እግዚአብሔር ቸርነት መጽሐፈ ቅዳሴ እስመ አንተ ትተአዱ አእላፈ ኃጢአት፣ እልፍ አእላፍ ኃጢአት የሰው ልጅ እየሰራ አይተህ እንዳላየህ ታልፋለህ፣ ዝም ትላለህ። ወታቀውም ውሁደ ተክለ ጽድቅ፣ ጥቂት የሆነውን አንዲት በጎ ስራ ቢሰራ እሷን ትጽፍለታለህ። ወትፈቅድ ምክንያተ ለድኂን፣ በምን ልማረው፣ በምን ላድነው፣ ብለህ ምክንያት ትሻለታለህ። ለዚያ ነው ዘኢይፈቅድ ለኃጥእ ሞቶ አላ ግብአቶ፣ የኃጢአተኛውን ጥፋቱን የማይሻ መመለሱን የሚሻ እግዚአብሔር ዛሬም ድረስ ታግሶ ለሁላችንም እድሜ በመጠኑ ጤና ሰጥቶ ይጠብቀናል። እምቢ ስንል ደግሞ ይወስደናል። አሟሟት የሰው ልጅ ልዩ ልዩ ነው። ድንገት እንደዚህ የሚጠራ አለ፣ ታሞ ተኝቶ ቆይቶ የሚጠራ አለ። አካሄዱ ብዙ ነው። እግዚአብሔር የሚጠራበት መንገዱ ብዙ ነው እና እኛ ደግሞ ለንስሐ እድሜ ፈልገን ከሆነ እንዳባ መዝሙረ ክርስቶስ ኢትቅትለኒ ክርስቶስ በወርህከ ለዘያዕቅብ ከንቶ፣ ከንቱን ሁሉ በምትጠብቅበት በዚህ የቸርነት ወራት እኔን አትግደለኝ፣ ንስሐ ሳልገባ አትግደለኝ። በልሳነ ሕዝቅኤል እኔ ለኃጥእ ሞቶ፣ በቅዱስ ሕዝቅኤል አድረህ እንዲህ ብለሃል፣ የኃጢአተኛውን ሞቱን አልሻም ዳኢሙ ግብአቱ መመለሱን እንጂ ብለሃልና። እና እግዚአብሔር በሰጠን ዕድሜ ንስሐ እንድንገባበት ፍሬ ንስሐ ፍሬ ትሩፋት እንድናፈራበት ቸሩ መድኃኔዓለም ይርዳን። እግረ መንገዱን ሰሞኑን አንድ ነገር አየሁኝና እስኪ መምከሪያ ቢሆን አንድ ሰው ጋር እየተነጋገርኩኝ በኃጢአቱ በጣም ይጸጸታል። ያ ሰው ኃጢአት ሲሰራ በጣም ይጸጸታል። ጸጸቱ ግን ጠላት ተጠቀመበት። እዚህ በፊትም ነግሬያቸዋለሁ። ጸላኢ ሰናያት ከሁለቱ አንዱን ነው የሚፈልግ፣ ወይ ደንዳና ያደርገናል፣ ኃጢአት ሰርተን ምንም የማይሰማን። ይሄ መጥፎ ነው በጣም። ይሄ ገሃነመ እሳት ለመግባት ራስን ማዘጋጀት ነው። አባቶቻችን የማይጸጸት ሰው ለመዳን በሩ ሁሉ የተዘጋበት ነው። አይጸጸታለሁ ካለ ደግሞ ጸጸቱን መንገድ ያስተውና ከሁለቱ አንዱን ያሳስበዋል። ወይ እግዚአብሔር አይምርህም፣ ኃጢአት ብዙ ነው። እሱ ካልሆነ ደግሞ ይሄ ልክ በዘመናዊ ሳይንስ በሳይኮሎጂ inferiority complex የምትሉት አለ አይደለም፣ የዝቅተኝነት ስሜት እንደዛ አድርጎ በቃ ሌላ መጥፎ ነገርና ጸጸትን ሁልጊዜ አንድ ኃጢአትን ማሰብ ነው። ሁለት የእግዚአብሔር ቸርነትን ማሰብ ነው። የምንጸጸት ለምንድን ነው? ይቅር እንደሚለን ስለምናውቅ ነው አይደለም። ንስሐ ከገባችሁ በኋላ ተመልሳችሁ ያን ኃጢአታችሁን አታስቡት፣ ተዉት። ኃጢአተኛ መሆናችሁን አስቡ። እንዲህ አድርጌ እያላችሁ ግን በጭንቅላታችሁ አትመላልሱት። ያን ማድረጉ የማይጠቅምበት ምክንያት አንድ ከቀቢጸ ተስፋ እንዳያደርሳችሁ እንዳያደርሰን፣ ሁለተኛ ነገር አንዳንዴ ኃጢአትን መልሶ ማሰብ በራሱ በህሊና ኃጢአት መስራት ስለሚሆን ገብቷችኋል። ዝሙት የሰራ ሰው መልሶ ዝሙት ሲያስብ አሁንም ባህሌው ሌላ ዝሙት እየሰራ ነው እና ኃጢአተኛ ነኝ የሚለውን ነው እንጂ ማሰብ ድርጊቱን መላልሰን አናስበው። ለሁሉም እግዚአብሔር የሞቱትን ዛሬ የምናውቃቸው ነው የማናውቃቸው በመላ ዓለም የሞቱትን ሁሉ በዕረፍተ ገነት ያኑርልን። ለእኛም ለንስሐ መብቃትን በቸርነቱ ይደለን። እንግዲህ በ22 ካከበርናቸው ቅዱሳን ደገኛው በዓል የነበረ አባታችን የቅዱስ ጳውሊ የዋህ ወይም የየዋህ ጳውሎስ በዓል ነው። ስንክሳር ላይ ያነበባችሁት ታሪክ አለ። ስንክሳር ካነበባችሁት ውጭ ካለው ልጀምር። ስለ ቅዱስ ጳውሊ የዋህ ልታውቁት የሚገባው ነገር ከሌሎች ቅዱሳን ተለይቶ የዋህ የሚለው ለምን ማዕረግ ሆነለት? የዋህ የሚለው ቃል ስንት ቅዱሳን ሁሉ የዋሃን አይደሉ? የዋህ ያልሆነ ቅዱስ አለ? ደህና ዋላችሁ። ቅዱሳንን የዋህ ያሰኛቸው ምንድን ነው ብሎ አባቶቻችን ሲተረጉሙ የዋህ ያሰኛቸው መንግሥተ ሰማያት ትታያለች። ንገሩኝ፣ እንዴት ዋላችሁ? መንግሥተ ሰማያት ትታያለች፣ ገነት ትታያለች፣ እግዚአብሔር ይታያል። የሚበላው ነገር ምንበላው ነገር ይታያል አይታይም? ምን ለብሰው ዓለም በራሷ ትታያለች አይደል? የዋህ ያሰኛቸው የማይታየውን በሚታየው ለወጡት። ይቅርታ፣ የሚታየውን በማይታየው ለወጡት። ፍጹም እምነት የዋሃት ነው ይባላል። የዋሃት ፍጹም እምነት ከየዋሃት ያደርሳል ይባላል። የዋህነትና ሞኝነት ይለያያል። የዚህ ቅዱስ ሰው ግን ከሴቶች እናታችን ሳድይ፣ ከወንዶች አትናቴዎስ የሚባል አንድ ገዳማዊና ይሄ ቅዱስ ጳውሊ፣ በተለይ ቅዱስ ጳውሊ በነገራቸው ላይ እነ አባ መቃርስ እነ አባ ሙሴ ጸሊም ሌሎችም ደጋግ ቅዱሳን ገና ስማቸው ከፍ ብሎ ሳይነሳ ይሄ ቅዱስ በቅቶ ነበረ። ነገሩ እንደምን ነው ቢሉ የምታውቁት ታሪክ አለ። የዋህ ጳውሊ በትዳር ነው የኖረ፣ በዚህ ዓለም አግብቶ ነው የኖረ። ሲያገባ ወገኖቹ ሚስቱን የመረጡለት በመልኳ ምክንያት ነው።
ግን ልቦናዋ ክፉ ነበረ ሲበዛ፣ አመንዝራ ነበረች፣ ክፉ ሰው ነበረች። እንዴት ዋላችሁ? አሁን መልክ በራሱ መጥፎ ነገር አይደለም። መልክን የፈጠረ ማን ነው? መልክን የፈጠረ ማን ነው? ስለዚህ መልክ በራሱ ሳይሆን ችግሩ አያያዙ ነው ማለት ነው። ገንዘብ በራሱ ችግር ነው። ችግሩ ምንድን ነው? አያያዙ ነው። ጉልበት በራሱ ችግር ነው። ችግሩ ምንድን ነው? አዎ፣ አንድ ሰው ብዙ ዘመድ ቢኖረው ችግር ነው። ችግሩ ምንድን ነው? አያያዙ ነው። እንደሱ ማለት ማሰብ ይገባል። ያው ውጭ የተቀመጡ ሰዎች ሁልጊዜ እንደምንለው ንፋሳቸውን ይብሉ። ሙቀት ፍራቻ አይደል ከውጭ የሚቀመጡ አይደል? ስለዚህ እኛ የሙቀን ብለን ገብተናል። ደግሞ ክረምት ነው፣ ሙቀቱ ጥሩ ነው አይደል? ደስ ደስ ነው የሚል። አሁን ብርድ ስላለ ሰኔ ሐምሌን መስሏል ይባላል የዘንድሮ ሰኔ አይደል? እንዴት ዋላችሁ? ይቺ ሴት ተንኮለኛ አመንዝራ ሰው ነበረች። አንድ የሚገርማችሁ ይህን ታውቃላችሁ፣ ከስንክሳር ላይ ካልተጠቀሰው ልጀምርላችሁ ብዬ ያልኩት አመንዝራ ሴት ማግባቱን አይደለም። ከዚህ ሴት ጋር እስከ እርጅና በትዳር ኑረዋል። ስትዘሙት አገኛት የሚል አለ አይደለም? እንዴት ዋላችሁ? ስትዘሙት አገኛት አይደለም? ከማጋ ከቤት ሰራተኛ ጋር ከአገልጋዩ ጋር ማለት ነው። ይህን ሲያደርጉ ታውቃላችሁ። ጳውሊ እድሜው ከ60 እስከ 70 እሷ ከ50 እስከ 60 የምትገመት ሰው ናት። ሰውነቷ ወደ መድረቅ ሄዷል። ለምን መሰላችሁ? ፈቃደ ኃጢአትን እድሜ አይገለውም። ፍቅረ ክርስቶስ ብቻ ነው የሚገለው። ፍቅረ እግዚአብሔር ነው የሚገለው። አንዳንድ ሰው እድሜ የሚገለው ይመስላል አይደለም? አንድ ታሪክ ልንገራችሁ። ለምሳሌ አባ ሙሴ ጸሊምን ታውቃላችሁ? በ24 ያከበር ነው። በገዳም እያለ አንድ ባህታዊ በጣም ያረጀ እድሜው 80ዎች ውስጥ ያለ ታመመ እና ሞት አፋፍ ደረሰ እና ወንድሞች እንዲንከባከቡት ተመደቡለት በአባ ሙሴ ጸሊም ገዳም። እነዚያ ወንድሞች መነኮሳት ግን በስርዓቱ ሊንከባከቡት አልቻሉም እና ማህበሩ ስብሰባ ሲያደርግ ቅሬታ አቀረበ። ምን የሚል? እነዚህ ወንድሞች መነኮሳት እየተንከባከቡኝ አይደለምና እስከምድን ድረስ ወደ ከተማ ወይም ለከተማ ቅርብ ወደሆነ ወደ አንድ ገዳም ውሰዱኝ አለ። በዚያ ስብሰባ መካከል አባ ሙሴ ጸሊም ነበረ። አይ አባቴ ሆይ አለው፣ ወደዚያ አትሄድ። ለምን ሲለው ከዛ ከሄድክ ድንግልናህን ትጥላለህ። አስቡት፣ 80 ዓመት አልፎታል። ከብቃት ደረጃ ወደ መድረስ ደርሷል። ደሞ ታሞ ሰውነቱ ቆዳና አጥንት ቀርቷል፣ ደርቋል። እንዲህ ሲለው ተበሳጨ። አነጋገሩ የከፋ ነበር። አባ ሙሴ ጸሊምን ለክፉ መለሰለት። እንዴት እንዲህ ትለኛለህ? አርጅቼ በደዌና በገድል የደረቅኩ ሰውዬ እንደገና ከሞት ተነስቼ እንዴት እንዲህ ያደርጋል ትለኛለህ ብሎ አለው። እምቢ ብሎ ይዘውት ሲሄዱ በቃሬዛ ምን አለ? አባ አባ አለው። አቤት። ያልነገርኩ ነገር ምንድን ነው አለው። ድጋሚ የምንገናኝ ልጅ አዝልህ ነው ብሎ አለው። ምን ያሟርትብኛል ብሎ ሄደ። እዚያ ያሳረፉበት ቦታ ላይ አንዲት መልከ መልካም ድንግል ሴት አለች፣ ምንኩስና የሌላት፣ በደንብ እንክብካቤ እንዲያገኙ እሷን መደቡላት። ታሪኩን በረጅሙ መተረክ አያስፈልገውም። ከእንክብካቤ ብዛት የአረጋዊ መነኩሴ ዳነና ችግር ተፈጠረ። እሷ ስትወልድ ከማን ነው ሲሏት ከአባ ገሌ አለች። ዋሸሽ ብሎ ክፉ ተናገሯት። ራሱ ብድግ ብሎ ትክክል ናት ከኔ ነው። ለምን ብትሉ ደገኛ ሰው ሙሴ ኢትዮጵያዊው መክሮኝ አልሰማ ብዬ ነው ከዚህ ጉድ የደረስኩኝ። አሁንም ልጁን ስጡኝ አለ። ልጁን ተሸክሞ በእግሩ ከዚያ ተነስቶ ከአባ ሙሴ ጸሊም ገዳም መጣ። ወደየአበው ጓዳ እየዞረ ያንኳኳል። ሲከፍቱለት ተመልከቱ ያለመታዘዝ ፍሬን እያለ አዝሎ አባ ሙሴ ጸሊም ዘንድ ሄዶም ከእግሩ ወድቋል። ደህና ዋላችሁ? እንዴት ዋላችሁ? አሁን ልብ በሉ። የሰውን ፈቃድ የሚገለው በበጎ ፈቃድ በክርስቶስ ፍቅር መጋደል ነው እንጂ እድሜ አይደለም። እድሜ ፈቃድ አይገልም፣ ይነሳል። እቺ ሴት አርጅታ ወደ ማርጀት ተጠግታለች። ይሄ ሰው ከበረሃ ውሎ ሲመጣ የጠበቀው ነገር ታውቃላችሁ መቼም አንድ ሰው ሲያርስ ቆለኛ ሰው ነው። ሐቃላዊ ይለዋል አይደል መጽሐፍ? ቆለኛ ነው። ሲያርስ ሲቆፍር ፀሐይ ሲወርድበት ውሎ የሚጠብቅ ምንድን ነው? እግሩን እንድታጥበው ምግብ እንድታቀርብለት ነው አይደል? እሷ በፈንታው ከሰራተኛ ጋር ከቤት ሎሌ ጋር ትዘሙት ነበረ። ሲያቸው ምንድን ነው የሚለው? ሰሐቀ ይላል። ሳቀ። በጣም በእሷ ብዙ ተቸግሮ ነበረ። ከዚያ ምንድን ያለው? ተነሱ አለ። እነሱ የሚጠብቁት እንዳያጠፋቸው ነው አይደል? ልብሳቸውን አለበሰ። በሉ በላንተ ወንድሜ ሚስቴንም ውሰድ፣ ልጆቼንም ውሰድ፣ ሀብቴንም መሬቴንም ውሰድ፣ ደህና ሁኑ ብሎ የለበሳትን ልብስ እንደለበሰ እራፊ ጨርቅ ትከሻው እንደጣለ በረሃ ሄደ። ይሄ አንደኛው የህይወቱ ክፍል ነው። አባቶቻችን የምን ይላል? ፍጹም ትዕግስትና ፍጹም የዋሃት። ፍጹም ትዕግስት ታውቃላችሁ አይደለም? ባላገር በርስቱ፣ ጎልማሳ በሚስቱ፣ አማኝ በሃይማኖቱ፣ ንጉስ በመንግስቱ ከመጣባቸው ዳሩ ምንድን ነው? መግደል ነው። ያን ሰው ያን እንደዛ ያመጣባቸው አይደለም የሚባል። ደህና ዋላችሁ። በፍትሐ ነገሥት ዳኞች ዘንድ የጥንት በነገስታቱ ዘንድ ፍትሐ ነገሥት ሲተረጉሙ ዳኞቹ ገሎ ሲቀርብ በምን ምክንያት ነው የገደልክት ይባላል አይደል? በሃይማኖቱ ምክንያት ከሆነ፣ በሀገር ምክንያት ከሆነ፣ ወይ ንጉሱን በመንግስቱ ተዳፍሮት ከሆነ፣ ወይ ጎልማሳ ሆኖ ሚስቱን ነክቶበት ከሆነ ያ ሰው እዳው ይቀልለታል፣ ፍርዱ ይቀልለታል። ስለዚህ ፍጹም ትዕግስት ሎሌው ከሚስቱ ጋር ተኝቶ እያየው ታገሰ። የዋሃት የተባለ እንዴት ዋላችሁ? የዋሃት ማለት ክፉ ሲያደርጉ በጎ መመለስ ነው አይደለም? እሱ ሚስቱን ስላስነወረ ፈንታ አባ ጳውሊ ምንድን ነው ያደረገው? ሀብት ንብረቱን አውርሶት ነው የሄደው። አንድ እንድታውቁት የሚያስፈልገው ነገር አባ ጳውሊ ሀ ብትሉት ለሚለው ትምህርት ያለው ሰው አልነበረም። የዋህ ያሰኘው አንዱ እሱ ነው። ቃል እግዚአብሔር አያውቅም። ወንጌል፣ ሕግ፣ ስርዓት የሚባል አያውቅም። ቀጥ ብሎ የት ነው የሄደ? በረሃ። የአባ እንጦንስን በዓት እየጠየቀ ሄደ። ከአባ እንጦንስ ሲሄድ እንደምታስቡት ደህና ነገር የጠበቀው እንዳይመስላችሁ። አባ እንጦንስ በዚያ ጊዜ እድሜው ገፍቷል። ብቻውን ነበር የሚኖር። ደቀ መዛሙርቱ ከሱ የብዙ ቀን መንገድ ናቸው ርቀታቸው። ብቻውን ነው የሚኖር። ሄደና አባ ጳውሊ በሩን አንኳኳ፣ ከፈተ። ሲያየው አንድ ሽማግሌ ከ60 እስከ 70ዎቹ አካባቢ የሚሆን ሽማግሌ ከበር ቆሟል። ምን ፈልገህ መጣህ አለው። ሰላም እግዚአብሔር ከተለዋወጡ በኋላ መነኩሴ ልሆን አለኝ አለው። አባ እንጦንስ ተመለስና ወደ ቤት ሂድ፣ እኔ ደቀ መዝሙር አልፈልግም። ለዚያውም እንዳንተ ሽማግሌ ያበቃ ሰው ምን ልትሆነው? የምንኩስናን ቀንበር በምን አቅምህ ነው የምትሸከመው? ተመለስ አለው። በሩን ዘጋበት። ትንሽ ቆይቶ አባ እንጦንስ ሂዶ ይሆን ብሎ ሲከፍተው አሁንም ቆሞ አለ። አልሰማኸኝም ወይ? እኔ አንተን ልሸከምህ አልችልም፣ ሸክም ነው የምትሆንብኝ። ልክ ቅዱስ ዳዊት ኩሲን አንተሰ ትከውነኒ ጾረ ክቡደ እንዳለው ማለት ነው። ሸክም ነው የምትሆንብኝ፣ ምንኩስናን አትችለውም። አባቴ ግዴለህም ግዴለህም አትመልሰኝ፣ ከአንተ ጋር ልኑር፣ ደቀ መዝሙር ልሁን አለ። አባ እንጦንስ የግል ደቀ መዝሙር ተቀብሎ አያውቅም። አስተምሮ ነው የሚሰዳቸው። አባ እንጦንስ አልፈልግም አለ። ሂድልኝ ከዚህ ብሎ ተግሳጽ በተግሳጽ በሩን ዘጋበት። ከዚያ በኋላ አባ እንጦንስ በተመስጦ እየጸለየ 4 ቀን ቆይቷል። ከ4 ቀን በኋላ ጸሎቱን ሲጨርስ አባ እንጦንስ ሲነቃ ይኖር ይሆን ይሄ ሰው ብሎ ሲከፍት እንደቆመ አለ። አሁንም አባ ጳውሊ ደህና ዋላችሁ። አሁን አባ ጳውሊ ስርዓተ መነኮሳት አያውቅም፣ ገድል አያውቅም። አሁን መዛ አለ እና አባ እንጦንስ ደነገጠ። እንዴት ይሄን ያህል ጊዜ ሌላው ነገር ይቁር፣ እንዴት እህል ሳይቀምስ? ምክንያቱም እህል ለማግኘት የብዙ ቀን መንገድ ያስፈልጋል ከዛ መሄድ። ከዛ ቢያንስ እሺ ምግብ አቅምሼ ላሰናብተው ብሎ አባ እንጦንስ ምግብ ከቀመሰ 7 ቀኑ ስለሆነ አስገባውና ግን ምግብ ከማቅመሴ ፊት እስኪ ልፈትነው አለና ሰሌን ሰጠው። ይሄን ስርዓት በደንብ ታታው አለው። ሰሌን መታታት አያውቅም። ሰሌኑን ሲታታ ተበላሸበት። አባ እንጦንስ መጥቶ ጮኸበት። ይችን እንኳ ሳትችል ነው ወይ መነኩሴ መሆን ያማረ ብሎ ተቆጣው። አባቴ ምን ላድርግ አለ።
ፍታውና እንደገና ስራው አለው። ልብ በሉ፣ ሰሌን ከታሰረ በኋላ ተመልሶ አይፈታም። ከተፈታ ልሟል፣ አይሰራም። ሁለተኛ ሰርቶ አሁንም ተበላሽቷል። አሁንም መጥቶ አባ እንጦንስ ጮኸበት። ፈተና ነው። በሁለተኛው አባቴ እሺ አሁንስ ምን ላድርግ አለ። ፍታውና እንደገና ስራው አለው። አሁንም ሶስተኛ ፈቶ ይሰራዋል። እና አባ ጳውሊ ለመጀመሪያ ጊዜ አንድ ነገር አስተዋለ። ይሄ ሰው ዓለም ከተፈጠረ ዘመን ከተቆጠረ ተወዳዳሪ የሌለው የዋህ ሰው ነው አለ። ታውቃላችሁ አባ ጳውሊ ምን ብታደርጉት አይናደድም። በሕይወቱ አንድ ቀን ብቻ ተናዶ ያውቃል። እሱም መቼ ነው? አባ እንጦንስን ያ ጋኔን ያደረበት ሰው የሰደበው ቀን፣ መምህሬን ሰደብክብኝ ብሎ የዛን ቀን ብቻ ተበሳጭቷል። ከዛ በሶስተኛው በቃ ተወው ብሎ አለው። በነገራችሁ ላይ ይሄ ያ ሰሌን ሲታታ ታውቃላችሁ ሌላ 3 ቀን አልፏል። አጠቃላይ ጳውሊ ምግብ ሳይበላ ስንት ጊዜ እየሆነው ነው? 7 ቀን እየሆነው ነው። የአባ እንጦንስ ነው 10 7 ቀን። እና የዋህነቱ ብቻ ሳይሆን ይሄን ሁሉ ቀን ምግብ ያልበላ ሰው አይመስልም። ይሄ ሰው ምስጢር አለው አለና ቀረብ ብሎ ሽማግሌው ልጄ ነበረ የሚለው ይባላል። በአንዳንድ መጻሕፍት ደግሞ ትንሹ አባቴ ይለዋል ይባላል። ደህና ዋላችሁ። መጀመሪያ ሽማግሌው ልጄ፣ ኋላ ግን ጸጋውን ሲያይ ትንሹ አባቴ ይለው ነበር። እና ሽማግሌው ልጄ ምግብ ትፈልጋለህ አለው። 7 ቀን የተራበ ሰው ምንድን ነው የሚል መልሱ? አዎ ነበር አይደል? አባቴ ሆይ አንተ እንደፈቀድክ ብሎ አለው። ይህንን እኮ የበቁት ብቻ ነው የሚሉት። አሁን በጣም ርቧችሁ እግዚአብሔር መጥቶ ምግብ ላብላችሁ ቢል እሺ ነው መልሱ አይደለም? አንተ እንደፈቀድክ እኮ ነበረ መልሱ። የበቁት እንደዚያ ነው የሚሉ። እና አባ እንጦንስ እዚያ ገድሉ ላይ ምን ይላል? በራሱ አፈረ። ይህን ያህል ያሰቃየሁት እንዲህ ያለ መንፈስ ቅዱስ ያደረበት ሰው ብሎ 4 የዳቦ ቁራሾች አመጣ። አንዷ ቁራሽ ያውችን ነው የምታክል ጣት የምታክል ቁራሽ 4 አመጣና አባ እንጦንስ አንዱን ከራሱ ፊት አድርጎ ሶስቱን ከአባ ጳውሊ ፊት አደረገው። ከዛ አባ እንጦንስ ማዕድ ሲባርክ እንደ ዛሬው አይነት ስላልነበረ በአቡነ ዘበሰማያት ከማሰሮ ፊት ከዳዊት መዝሙር አንዱን ይመርጥና 12 ጊዜ ይመላልሰዋል። ለምሳሌ እግዚአብሔር ይሬእየኒ፣ ቅዳሴ ስትገቡ እሱን አይደለ ዲያቆን የሚለው በሉ እስቲ በሉ አብረን እንበል። እግዚአብሔር ይሬእየኒ ወአልቦ ዘያኃጥአኒ፣ እሺ ውስተ ብሔር ስዑር ህየ ያሃድረኒ። ልብ በሉ ተመነኮሳት ቤት ጋር እንዴት እንደሚገናኝ። ወሀበ ማየ ዕረፍት ሐፀነኒ፣ እሺ ሜጣ፣ እሺ ሜጣ ለነፍሲ ወመርሃኒ፣ እሺ በእንተ ስመ ዚአሁ። ቀጥሎ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ በትርከ ወቀስታምከ እማንቱ ገሠጻኒ። እሺ አዎ ማዕድ አያችሁ። ወሠራዕከ ማእደ በቅድሜየ በአንጻሪሆሙ ለእለ ይሣቅዩኒ ወአጽሐድከ በቅብዕ ርእስየ ጽዋዕከኒ ጽኑዕ ወያረዊ ምሕረትከ ይትለወኒ በኩሉ መዋዕለ ሕይወትየ ከመ ታንብረኒ ቤቶ ለእግዚአብሔር ለነዋኅ መዋዕል ለዓለመ ዓለም። እሺ ስብሐት ለአብ ወወልድ። ይሄንን አንድ ጊዜ አደረሰው። አባ ጳውሊ አደራረሱን አያውቅም። አባ እንጦንስ ሁለተኛ ደገመው። 3 4 እያለ ይሄንን 12 ጊዜ ያደርሰዋል። ከማዕድ በፊት ማለት ነው። ከዚያ በኋላ ነው የሚመገብ። ልክ ይሄን 12ቱን አንቀጽ ሲጨርስ ግን አባ ጳውሊ ሳይጸልይ ሊበላ ነው። ጸሎት ደግሞ አቡነ የማያውቅም የለም። ከዛ ምን አለው? ሽማግሌው አባቴ በል አንተም ጸልይ አለው። እኔ የማውቀው ነገር የለኝም አለ። እኔ የምልህን በል አለው። አሁን ይህንን በል አለው። አንድ ዙር አዘለቀው፣ ሁለተኛ፣ ሶስተኛ እያለ 12 ዙር አዘለቀው። አባ ጳውሊ ደስ ብሎት ያደርሳልና በዚህም ተገረመ። ማዕድ ሲመገቡ አባ እንጦንስ አንዲቱን ቁራሽ አንስቶ ዝም ብሎ በጥሞና በአርምሞ ተመግቦ ቀና ሲል አባ ጳውሊ አንዲቱን በልቷል። ሁለቱ ቁጭ እንዳሉ ናቸው። ጨምር እንጂ አለው። አባቴ አንተ ከጨመርክ እጨምራለሁ። አንዳንድ የዋህ የሚያሰኘው ይሄ ነው። በቃ አባ እንጦንስ የሚያደርገውን ነው የሚያደርግ። እኔ መነኩሴ ነኝና ከአንድ ፍሬ በላይ ከአንድ ቁራሽ በላይ አልበላም አለው። እንኪያስ አባቴ እኔም መነኩሴ መሆን እፈልጋለሁና ከአንድ ቁራሽ በላይ አልበላም።
ከዚያ ለጥቂት ቀናት ታዘበውና ኋላ ፈንጠር ያለች ብዙ ሳይርቅ በዓት ሰራለት። በዚያች መኖር ጀመረ። ከዚያ በኋላ በአንድ ጊዜ አባ ጳውሊ የፍጹምነት ደረሰ። በጣም በስተርጅና ሆነ የመነነ ግን በአንድ ጊዜ የፍጹምነት ደረሰ። እና አንድ ጊዜ ታሪኩ ስንክሳር ላይ የተጻፈው አንድ ጋኔን ያደረበት ሰው አጡ የሚለው የተቆረጠ ታሪክ ያለው እንደምታውቁት ሁሉ ሊጻፍ ስለማይችል የተቆረጠ ሁለት ታሪክ አለው። አንደኛ ይሄ ጋኔን ያደረበት ሰው ያመጡት እዛ ሰው ላይ ያደረው ጋኔን ዋናው ያጋንንት አለቃ ነው። ማንም ታግሎ ሊያስወጣው የማይችል ነው። እና ሲመጣ ሁለተኛው እንድታውቁት የምፈልገው ነገር አባ እንጦንስ አየውና በእርግጥ ስለ ትሕትና ነው፣ ግን እሱ ከልቡ ነው። አይቶት ይህንን ከጳውሊ በቀር ማንም ሊያስወጣው አይችልም ብሎ ተናገረ አባ እንጦንስ ራሱ። እና ሰዎቹን አባታችን አድንልን ሲሉት ልጆቼ እኔ ይህን አልችለውም እናሳ ሲሉ ጳውሊ ነው፣ ግን እኔ ካልሄድኩ እሺ አይላችሁም ትሁት ስለሆነ አባ እንጦንስ ይዘውት ሄዱ ያን የታመመ ሰው ከሰዎቹ ጋር። ከዛ ደርሶ እንዴት አደርክ ትንሹ አባቴ፣ በኋላ እንደዛ ነበር የሚባል፣ ትንሹ አባቴ እንዴት አደርክ? እግዚአብሔር ይመስገን። ይሄን ሰው ጋኔን አድሮበት እባክህ ወደ ክርስቶስ ለምንለት እና ፈውሰው ብሏል። አባቴ አንተሳ አንተ አለህ አይደል ብሏል። አይ እኔ ልሄድ ነኝ ስራ አለኝ እና ትእዛዝ ነው ወይስ አይደለም ብሏል። አይ ትእዛዝ ነው፣ ትእዛዝ ነው ተባለ ግድ ነው። እሺ አባ እንጦንስ ተመልሶ ሄደ። የዋህ አይደል? ቀስ ብሎ ቀረብ ብሎ በጆሮ አንተ በል እንግዲህ አሁን ቀስ ብለህ ውጣና ሂድ ብሏል። ምንም ጸሎት ሳያደርስ ማለት ነው። ብሎ ሂድ አለው። ቀና ብሎ አልወጣም ብሏል። አይ እምቢ ካልክ እንጦንስን ጠራብሃለሁ፣ ኋላ የሚያደርግህን ታያለህ። ቅድም እንጦንስ የተናገረውን ሰምቶ የለ ያጋኔን እንጦንስ ምንድን ነው ብሏል። ይሄን ጊዜ አባ ጳውሊ ተበሳጭቶ የማያውቀው የዛን ቀን ተበሳጨ። መምህሬን ተናገርከው፣ እንዲያውም እንጦንስን አይደለም የምጠራ ክርስቶስን ነው የምጠራልህ፣ ጠብቀኝ። ሄደና ድንጋዩን ገለበጠው። እዚያ ምህል ብታስቀምጡበት ወዲያ ያሰረዋል። እሳት ነው። እግሩ ጠሽጠሽ ያለ ሄዶ ሲቆምበት እህል አልቀምስ ውሃ አልጠጣ መምህሬ ተሰድቧል። እዚያች ሆኖ ጌታዬ ኢየሱስ ክርስቶስ ና ቅጣው አለ። ክርስቶስ መድኃኒታችን ወርዶ መፈጠሩን እስኪጠላ ድረስ ቀጣው። ለዚያ ነው ጋኔኑ በአምሳለ ተመን ትልቅ ዘንዶ መስሎ ከዚያ ሰው ወጥቶ ከግብፅ በረሃ ዘሎ ኤርትራ ባህር ሲገባ የታየ። አበው እያዩት በየበረሃው ዘንዶ እየበረረ ማለት ነው። አሁን የዋህ ጳውሊን ተመልከቱት። ደህና ዋላችሁ። በአባ ጳውሊ የዋህ ታሪክ ውስጥ ከክርስቶስ ጋር አወራ የሚል ታሪክ አለ። ክርስቶስ በአካል ተገናኘው የሚል አለ። አባ ጳውሊ በዘመኑ ሁሉ እግዚአብሔር እንዲገለጥለት ይለምን ነበረ። በቤተክርስቲያን ጥቂት ቅዱሳን አሉ፣ እንደ አባ ይስሐቅ ግብፃዊ ያሉ ማለት ነው። እመቤታችን ማየት ፈልጎ 7 ዓመት ከእህል ከውሃ ተከልክሎ በደጇ ወድቆ አልቅሶ እመቤታችን ያየው የ10ኛው መቶ ክፍለ ዘመን ግብፃዊ ጻድቅ አባ ይስሐቅ አለ። ጥቂቶች እነዚህ አሉ። ለ11ዱ ደቀ መዛሙርት ተገለጠ የሚለውን ስናነሳ አንዱ ትልቁ መገለጥ ካልን ዘንድ ቅዱሳን ፈቃዳቸው ፍላጎታቸው የነበረው የብትሉኝ እግዚአብሔር የአባ ጳውሊን በረከት ያሳድርብንና ፈቃዳቸው ክርስቶስን በዚህ ሳይሆን በሰማይ ማየት ነበረ። ቆዝሞስ ወድምያኖስ የዚያን ቀን ዓመታዊ በዓላቸው ነበር። እናታቸው ቴዎዳዳ፣ አንቲቆስ፣ አብራኒዎስ፣ ዮንዲኖስ ሰዓት ለመጠቀም እግዚአብሔር በረከታቸውን ያሳድርብን። በ23 የቅዱስ ሰሎሞንን ታሪክ አይተናል አይደለም? ቅዱስ ሰሎሞን ያ ሁሉ ጥበብ ተሰጥቶታል። ግን በመጽሐፈ ነገሥትና በዜና መዋዕል የተጻፈው ታሪክ እንደሚነግረን እግዚአብሔር ሰሎሞንን አነጋግሮታል አይደለም? በምን ነበር ያነጋገረው? እንዴት ዋላችሁ? በገሃድ ነው? በህልም ነው? በህልም ነው አይደለም? እንዴት ዋላችሁ? በህልም ነው ያነጋገረው። በብሉይ ኪዳን የነበሩ ቅዱሳን ለምሳሌ ማኑሄን ተመልከቱት። የእግዚአብሔር መልአክ ለሚስቱ ተገለጠ አይደለም? የሶምሶን አባት ምን አለ? እሱም ማየት ፈልግ አይደል? ኋላ ግን የእግዚአብሔር መልአክ ቅዱስ ሚካኤል መጥቶ ከተገለጠለት በኋላ ማኑሄ ምንድን ያለ? የእግዚአብሔርን መልአክ አይቻለሁና ምን እላለሁ አለ? እሞታለሁ፣ በቃ መሞቴ ነው አለ። በቅዱስ ሰሎሞን ሕይወት ውስጥ አረ እንደው ቅዱስ ሰሎሞን አቆይተን አባቱ ቅዱስ ዳዊት እግዚአብሔርን አየው የሚል ታሪክ አለላችሁ አለ? እንዴት ዋላችሁ? እግዚአብሔርን አየሁት ብሎ ተናግሮ ያውቃል ቅዱስ ዳዊት? 150 መዝሙር ስትመለከቱ ብሏል ብሏል ወይ?
አይቶት ይወቅ አይወቅ መናገር ያለብን ከመጻሕፍት አውጥተን እኛ ልንሆን እንችላለን። እሱ ግን እግዚአብሔርን አየሁት አይልም። ያ ሁሉ ነገር የታየው ሰው ምንዲያው ምንድን ያለ መዝሙር 21 ላይ ስል በእንተ ርእሱ በእንተ ክርስቶስ የሚለው አንቀጽ ላይ አምላኬ አምላኬ ነጽረኒ ወለምን ታደገኒ የሚለው ላይ ማለት ነው። ምንድን ያለው? አንተሰ ውስተ ቅዱሳኒከ ተሃድር ስቡሐ እስራኤል አለ። አንተ የእስራኤል ምስጉን እስራኤል የሚያመሰግንህ የምታድር በእኔ አይደለም በቅዱሳን ነው አለ። ኪያከ ተወከሉ አበዊነ አባቶቻችን በአንተ ተማመኑ። ተወከሉ ከኔ ወአድኃንኮሙ ተማምነው አልቀሩም አዳንካቸው። ሀቤከ ጸሩ ወድሂኑ ወደ አንተ ጮኸ ከመከራው አዳንካቸው ብሎ ስለ ራሱ ምን አለ? አንሰ እፄ እኔ ግን ልታድርብኝ የሚገባኝ ሰው አይደለሁም ትል ነኝ። ምኑን በሀበሰብ እንኳን በአንተ ፊት በሰው ፊትም የተናኩ ነኝ። ወትሑት በውስተ ሕዝብ ብሎ ተናግሯል። በቅዱስ ሰሎሞን ታሪክ እሱ ነው። አባ ኖብ እንደ መነኮሳት በመንኩስና እንደ ሰማዕታት በሰማዕትነት ገድል በእስር ቤት በእሳት በግርፋት የተሰቃየ በኋላም በገዳማዊ በባሕታዊነት ሕይወት የኖረ አባታችን አባ ኖብ ሕይወት ውስጥ እንደዛ የሚል ነገር ለማግኘት ትቸገራላችሁ። አንዳንዶቹ ላይ በአስተራዮ በራእየ ሌሊት ይላል። ሌሊት በህልም ሊታያቸው ይችላል። አንዳንዶቹም በአካል ሊገለጥላቸው ይችላል። ግን የቅዱሳን የሕይወታቸው ማለት ቅዱሳን መሻታቸው ክርስቶስ እንዲያድርባቸው እንጂ በዓይናቸው እንዲያዩት አይደለም። መጀመሪያ ደረጃ ቅዱስ ዮሐንስ ምን አለ በወንጌሉ? ለእግዚአብሔርሰ አልቦ ዘርእዮ ግሙራ። እንዴት ዋላችሁ? እግዚአብሔርን ከቶውኑ ያየው ንገሩኝ። አይሰማም? አዎ እግዚአብሔርን ያዩት ርኢክዎ ለእግዚአብሔር ያሉ እነ ኢሳይያስ ዓይናቸው በሚችለው አይተውት ነው፣ ያውም ከስንት ተግሳጽ ጋር። ወደ 24 እንሂድ። አባታችን ቅዱስ ሙሴ ጸሊምን እንመልከት። አባ ሙሴ ጸሊም ለዛሬ ትምህርታችን በጣም የቀና ነው። አባ ሙሴ ጸሊም ክርስቲያን መሆን የፈለገ ማንን ለማየት ነው? እግዚአብሔርን ለማየት። መመንኮስ የፈለገ ማንን ለማየት ነው? አስቡት። ኢትዮጵያ ተወለደ፣ ሄዶ በላይኛው ግብፅ በደቡብ ግብፅ አደገ። እዚያ ፀሐይ ለሚያመልኩ ሰዎች ባሪያ ነበረ። በጣም አመፀኛ ስለነበረ ባለቤቱ አባረረው። ከዚያ 77 ሽፍቶችን ሰብስቦ የ77 ሽፍቶች አለቃ ነበረ። 77 አረመኔ የሚባሉ ሽፍቶች በስሩ ነበሩ፣ ያስተዳድር ነበረ። ያገኛት ሴት ጋር የሚተኛ አንድ ፊቀን አንድ ገንቦ ሙሉ ወይን የሚጠጣ አንድ ሙክት ብቻውን የሚበላ ነበረ። ሲበሳጭ ከዛ በላይ ይበላል። እዚህ ሰፈር አንድ ልጅ አለ ሲነደው የቤቱ ምግብ አይቀረውም ይባላል። ደግሞ ወፍራም ነው ለነገሩ ይችለዋል ሲበላ እንደዛ ይባላል። ባለፈው እሁድ ቀን እዛኛው ጉባኤ የነገርኳቸው ነበር። አባ ሙሴ ጸሊም ከአንድ የበግ እረኛ ጋር ተጣላ። የበግ እረኛ አባ ሙሴ ጸሊም በሽፍትነት የሚኖረው ከአባይ ማዶ ወዲህ ነው፣ ግብፅ ላይ ካለው ከናይል ወንዝ ማለት ነው። ያኛው በግ እረኛ አለ እዚያ ነው። በግ እረኛውን ሊገለው ሰይፍ ታጥቆ ሲሄድ ሌላ ሰው ያየውና ቀድሞ ሄዶ ሙሴ ሽፍታው ሙሴ እየመጣልህ ነው፣ ሊገል ነው፣ ራስህን አድን አለው። አሸዋ ስለሆነ ሀገሩ የሚደበቅበት ስለሌለው አሸዋውን ቆፍሮ እዛ ውስጥ ራሱን ቀበረ። መተንፈሻ ለራሱ ቀዳዳ ትቶ ማለት ነው። አባ ሙሴ መጥቶ ፈልጎ ፈልጎ አጣው። ተበሳጭቶ ስለነበረ ከመንጋው መካከል ሁለት ሙክት አነሳ፣ አረዳቸው። ከዛ አንዱን እግሩን አስሮ በቀኝ ትከሻው አንዱን በግራ ትከሻው ተሸከመ። ናይል ወንዝ ማለት ታውቃላችሁ፣ ናይል እዛ ሲደርስ ጎርፉ አትችሉትም። ሁለት በግ ተሸክሞ ናይል ወንዝን ተሻግሮ ያን ጥርግ አድርጎ በልቶታል። ሁለት በግ ባንድ ጊዜ ማለት ነው። የጉልበቱን ነገር ማወቅ ከፈለጋችሁ አባ ሙሴ ጸሊም እንኳን ሳይመነኩስና ክርስቲያን ሳይሆን ከመነኮሰ በኋላ በበዓት ውስጥ እያለ አንድ ጊዜ አራት ሽፍቶች ይመጣሉ ሊዘርፉት። አመነኩሴ ቤት መቼም አንዳንድ ድስት አይጠፋም። እንደ ዛሬ ከሆነ እንኳ በደንብ ሌባ ሊጎበኘው ይገባላል። የመነኩሴ ቤት በዚህ ዘመን ታዲያ በዚህ ዘመን እንደ መነኩሴ ማን ሀብታም አለ? ሽፍቶቹ ሲገቡ እነሱ የጠበቁ ደካማ መነኩሴ ነው። እሱ እኮ መንኩሶ በጣም ብዙ የዛን ጊዜ ሽፍቶቹ የገቡ ቀን ሰንበት ነበረ፣ እሁድ ቀን። እህል የቀመሰ በወዲያኛው እሁድ ነው። 7 ቀኑ ነው እህል ከቀመሰ። አባ ሙሴ ጸሊም ቅድም ብያችኋለሁ፣ በጣም የሚበላ አይደል? እዚህ ደግሞ በጣም የሚጾም። ሽፍቶቹን ያዛቸው። አንዱ ሲመጣ ለቀም አድርጎ አይመታቸውም፣ ያስረዋል በጠፍር። ሁለተኛው ሲመጣ አራቱን ማሰራቸው። የሚያረገው ጠፋው። ሽፍታ ቢሆን የሚያረጋቸውን ያውቃል። ከዛ ሁለቱን ባንድ አሰራቸው፣ ሁለቱን ባንድ አሰራቸው፣ በቀኝና በግራ ተሸክማቸው። አራት ሰው ተሸክሞ ከባቱ ወደ ገዳሙ ሄደ እና ወደ መነኮሳቱ ሄዶ ፊታቸው ጣለና አባቶቼ ቀድሞ ምን እንደማረጋቸው አውቃለሁ። ዛሬ ግን መነኩሴ ሆኜ ሌባ ሲመጣ ሊገሉኝ ነው የመጡት፣ ግን ምን እንደማረጋቸው አላወቅኩም፣ ንገሩኝ ብሎ አላቸው። ከእውነቱ ነው፣ ምን እንደሚያደርጋቸው አያውቅም። እነሱ ሊገሉኝ ነው የመጡ፣ እኔ ልገላቸው አልፈልግም፣ ግን ምን እንደማረግ ንገሩኝ። አባ ኤስድሮስ ምን አሉት? ማራቸው፣ አስተምራቸው ምን አሉት? እሺ ብሎ ፈታቸው። ወደ ባቱ ይዟቸው ሄደ። ክንብንቡን ሲገልጠው ደነገጡ። ምክንያቱም እሱ ሲመራቸው ከነበሩ ሽፍቶች እነዚህ አራቱ ናቸው። ሄደው ሶስት ጓደኞቻቸውን ጠርቶ መጡ። ሰባት ሆኑ። አንተን ለዚህ ያበቃህን ምስጢር ንገረን እንምሰልህ አሉት። ደቀ መዛሙርት ሆኑ። በኋላ እንደምታውቁት ሰባት ሰዎች አብረው ታረዱ የሚል ታሪክ አለ አይደለም? እነዚህ ናቸው። አባ ሙሴ ጸሊም እንዲህ ጉልበተኛ፣ በላተኛ፣ ገፊ ነበር በጣም። ኋላ ግን አንድ ነገር ተመኘ። አምላክን ተመራመረ ተመራመረ፣ ስነ ፍጥረትን አየ። መጨረሻ ጌቶቹ የሚያመልኩ ፀሐይን ስለነበረ ፀሐይን ተናገሪኝ አላት። መልስ አልሰጥ አለችው። ከሰው ጋር ሲነጋገር አንድ መነኩሴ በሽፍትነት ጊዜው አንድ መነኩሴ ይዞ ነበርና እሱን ስለዚህ ሲጠይቀው ምን አለው? እግዚአብሔርን እውነተኛውን ፈጣሪ የሚያውቁት የሚያዩት በገዳመ አስቄጥስ ንጥሪያ ገዳም ይባላል። ይሄ ዋዲ አልናትሩን የሚሉት ወይም ንጥሪያ፣ ይሄ nitrate የሚባል እንትን አለ አይደለም? ሳይንስ ስትማሩ በዛ ምክንያት ነው ንጥሪያ የሚሉት። እኛ ምን እንለዋለን? ገዳመ አስቄጥስ፣ ገዳመ ሲሃት ይባላል አይደል? እዚያ ይሄዳሉ። ሰይፉ እንደታጠቀ ሲሄድ አባ ኤስድሮስን ያገኛቸዋል። ይደነግጣሉ። ምን ፈልገህ ነው ልጄ ሲሉት እግዚአብሔርን ማየት ፈልጋለሁ አሳዩኝ አላቸው። ማየት ትፈልጋለህ? ቆይ ቆይ መምህሬ ልውሰድህ ወደ አባ መቃርስ። አባ መቃርስ አዩትና መንፈስ ቅዱስ እንደጠራው አወቁ። ልጄ እግዚአብሔርን ማየት ትፈልጋለህ አለ። መጀመሪያ ሰይፍህን ጣለው፣ አስጣሉት። እኔ የምነግርህን እያንዳንዷን ነገር ካደረክ እግዚአብሔርን ታየዋለህ አሉት። አባ መቃርስ እንዲህ ሲሉት እየሸነገሉት ነው፣ የእውነታቸውን ነው። እንዴት ዋላችሁ? የሚገርማችሁ ግን መጨረሻ ላይ አባ መቃርስ ጠይቀውታል፣ ወደ ፍጹምነቱ ሲሄድ ማለት ነው። አሁንሳ ማየት ትፈልጋለህ ነው ጥያቄው። መልሱ ምን ይመስላችኋል? ይቅርብኝ ነው። እንዴት ብሎ ክርስቶስን ማየት ይቻላል? እንዴት ብሎ የአምላክ እናት፣ እንዴት ብሎ በግርማ ያሉ መላእክትን ማየት ይቻላል? ይሄ ቅዱስ ሰው ያልተቀበለው መከራ የለም። መጀመሪያ ላይ የእሱ ትልቁ ክፍተቱ ምን መሰላችሁ? በጣም ጉልበተኛ ስለሆነ ጠላትን በጉልበት የሚያሸንፈው ይመስለው ነበር። ሲሰግድ ታውቃላችሁ፣ በቀን የመነኮሳት ጸሎታቸው 7 ነው አይደል? እንዴት ዋላችሁ? ማዕከላውያን ሲሆኑ 12 ነው አይደለም? ወደ መጨረሻው ደረጃ ሲደርሱ 24 ነው አይደለም? እሱ በቀን ከ50 ጊዜ በላይ ነበር የሚጸልይ የጸሎት ሰዓቱ። በቀን ስንት ጊዜ ንስሐ ይገባ ነበረ ተብሏል? እዚህ በፊት 11 ጊዜ አይደል? በቃ እንዲህ እየታገለ አባ ኤስድሮስ ጠሩትና የነፍስ አባቱ ናቸው አባ ኤስድሮስ። ልጄ ሰይጣንን በትግል ብቻ አሸንፈዋለሁ ብለህ አታስብ፣ ለእግዚአብሔር ኃይል ቦታ ስጥ። እምቢ አላቸው። ሌሊት ሌሊት እየተነሳ የመነኮሳቱን ዕቃ እየያዘ እስከ 5 ኪሎ ሜትር ድረስ ማለትም ከዚህ በትንሹ ሳሙና በር ማለት ነው አይደለም፣ ውሃ ይቀዳል። ሳሙና በር ማለት አንዴ ደርሶ የሚመጣ እንዳይመስላችሁ። የአራት መነኮሳትን ይይዝና ሁለት በግራ ሁለት በቀኝ አድርጎ የአራት መነኮሳት ይቀዳል አይደለም። እንደገና አሁንም ይሄዳል። ሌሊቱ ሙሉ እንደዛ ሲቀዳ ነው የሚያድር። ጠላት ስለተበሳጨ የእሳት ሰንሰለት አምጥቶ እግሩን ገረፈው። አንድ ዓመት ታሞተኛ ድፍን አንድ ዓመት። ኋላ አባ ኤስድሮስ ልጄ ጠላትን የምታሸንፈው እንዲህ ነው፣ በገድል በትህትና በቅዱስ ቁርባን ብቻ ነው። ቅዱስ ቁርባኑ ክርስቶስ ባንተ አድሮ እንዲዋጋልህ ይሆናል ብለው አሉት። አባቴ እኔ ግን ትግል ማቆም አልፈልግም። እኔ እኮ አቁም አላልኩም፣ በመጠን አድርገው፣ ከዛሬ ጀምሮ ጠላት ካንተ ይራቅ ብሎ በትምህርት መስቀል አማተቡ። ሰይጣን መቅረብ አቃተው። ከዚያ በኋላ እና ይፍቀዱልኝ 2 ወይ 3 ወር አንገናኝም አላቸው። ባቱን ዘግቶ 2-3 ወር ቆየ። ከ2 ከ3 ወር በኋላ አባ ኤስድሮስ ሊጠይቁት ሄዱና አንኳኩ፣ ከፈተላቸው። ልጄ እንዴት ነህ አላቸው። አባቴ በእኔ ዘንድ ምንም የተጠላ ነገር የለም አላቸው። ሰይጣንም ቢሆን ብሎ አላቸው።
ለምን አሉት። የነገሩኝ አሁን ገብቶኛል። ሰይጣን የሚታገለኝ ለእኔ ጥቅም ነው። ከዚያ በኋላ ተሰናብቶ ገብቶ እንቅልፍ ሳይተኛ እህል ሳይበላ ውሃ ሳይጠጣ ለ6 ዓመት ኑሯል። ደህና ዋላችሁ? 6 ዓመት ኑሯል። ገድሉ፣ ትሩፋቱ፣ ስራው እያንዳንዱ ነገር ተዘርዝሮ ተነግሮ የሚያልቅ አይደለም። ትህትናው በዚያ ዘመን ከመላው ዓለም የነበሩ ምዕመናንም ነገስታትም ሁሉ ምኞታቸው አንድ ነገር ነው። አገር ያስቸገረ ሽፍታ ታውቃላችሁ። አባታችን አባ መቃርስ 500 መነኮሳት ያሉበት ገዳም ይመራ ነበር አይደል? የብቻ ደቀ መዛሙርቱ 77 ነበሩ። ይኸውም የመንፈስ ቅዱስ ቸርነት ነው ይላሉ። ለምን እዛ በረሃ ስንት ሽፍታ ይመራ ነበረ? እንዴት ዋላችሁ? እንዴት ዋላችሁ? በረሃ እያለ ስንት ሽፍታ ይመራ ነበረ? ኋላ ደግሞ የቅርብ ያደረጋቸው በበዓቱ ዙሪያ የነበሩት መነኮሳት ስንት ነበሩ? 77 ነበሩ። ይሄ ቅዱስ ሰው የመጨረሻ የትህትናና የብቃት ደረጃው ታውቃላችሁ። አባ ሙሴ ጸሊም ስሙ ሲጠራ እንኳ አጋንንት ይርዱ ሊንቀጠቀጡ ነበረ። ከታሪኩ ጥቂት እናንሳ። ከትህትና ታሪኩ ካረጀ በኋላ አባ ሙሴ ጸሊም አንድ አገረ ገዢ ከግብፅ ከተሞች ከአንዱ አንድ ነገር ይመኛል። አባ ሙሴ ጸሊምን ይዤ መባረክ አለብኝ ይላል። አባ ሙሴ ጸሊም በበዓቱ ነው ይሄን ተረዳ። ስለዚህ በዓቱን ለቆ ሄደ። ግን የሄደ ወደ ሌላ ቦታ አይደለም፣ ያ አገረ ገዢ ወደሚመጣበት ስፍራ እና መንገድ ላይ ጠበቀው። ሰላምታ ሰጠውና ወዴት እየሄድክ ነው አለው። እንዲያው ደግ ሰው አባ ሙሴ ጸሊም የሚባል አለና ከሱ ልባረክ አለው። እናንተ የከተማ ሰዎች እንዲያው ልብም የላችሁ ሰውም አታውቁ አለው። ምን ነው አለው። ሙሴ ማለት እኮ ቂላቂል ሽማግሌ ነው፣ በከንቱ አትድከም። እኔ ያውቀዋለሁ በደንብ ነው የማውቀው፣ ቂላቂል ሽማግሌ ነው፣ አትድከም አለው። በጣም አዘነ ሲበዛ። ደህና ዋላችሁ። ያ ሰውዬ አዘነ። ከዛ ሄዶ አበው ጋር ሲጨዋወት እኔስ አባ ሙሴ ጸሊም ይባርከኛል ብዬ መጥቼ ነበረ፣ ግን ከመንገድ ላይ አባ ሙሴ ቂላቂል ሽማግሌ ነው ብሎ አንድ ትልቅ ሰው ነገረኝ። በጣም ተበሳጨሁ። የቤተ ክርስቲያን መብራቷን የገዳማት መብራት የተባለ አባታችንን እንዲህ ባለ ጸያፍ ነገር የሚናገረው ማን ነው አለ። ረዘም ያለ ሽማግሌ ጢሙ የረዘመ ጠቆር ያለ ምን አሉ። ኧረ እሱማ ራሱ አይደለ ምን አሉት። እንግዲህ ውዳሴ ከንቱን መጠላት እስከዚህ ድረስ ያስኬዳል። በሌላ ጊዜ አንዱ መነኩሴ ጥፋት ያጠፋና ፍርድ ለመቀመጥ አበምኔት ስለሆነ ይጠሩታል። አልመጣም አላቸው። ሁለተኛ ጠሩ፣ አልመጣም። በሶስተኛው ካህን ላኩበት እንዲሰቀቅ ብሎ ማለት ነው። በቃ መቅረት አልቻለም። ኬሻ መጥቶ አሸዋ ሞልቶ በታች ነድሎ ይመጣል እና እዚያ ሲደርስ መነኮሳት አባታችን ምንድነው ኬሻ ተሸክመህ አሸዋ ሞልተህ ደግሞ ይፈሳል አሉት። አይ ወንድሞቼ የኔ ኃጢአት ሞልቶ ሳላየው በኋላ ይፈሳል፣ ግን በሌላ ሰው ኃጢአት ልፈርድ እሄዳለሁ አላቸው። በዚህ በጣም አዝነው ተበትነዋል፣ ሳይፈርዱ ተበትነዋል። በሌሎችም ስፍራዎች ላይ እንዲህ ያሉ ነገሮች ይገኛሉ። ይሄ ቅዱስ ሰው የሰራቸው በአባ አርሳኔዎስ ገድል ላይ እንዲህ የሚል አለ። አንድ ሰው አባ አርሳኔዎስን ሊጠይቅ መጣ። ወደ አባ አርሳኔዎስ ወሰዱት። ከአባ አርሳኔዎስ ገባ። ቁጭ ቁጭ አባ አርሳኔዎስ ደህና አደርክ ቢሉት አይመልስ፣ ዝም። መቀመጡም እንደማይሆን አወቀ። ወጣ ተሰናብቶ። ከዛ አንዱ መነኩሴ የጠራውና እስኪ ወደ አባ ሙሴ ውሰደኝ አለው። አባ ሙሴ ጸሊም አባ ሙሴ ጸሊም ዘንድ ሲያደርሰው አባ ሙሴ ጸሊም ደስ ብሎት ተንከባከበው። ከዛ ደስ ብሎት ሄደ እና መነኮሳት ተሰበሰቡና በወቅቱ የነበረውን አበምኔት አባታችን ይሄ ነገር ምንድን ነው? አባ አርሳኔዎስ ስለ እግዚአብሔር ፍቅር ሰው አያናግርም፣ አባ ሙሴ ጸሊም ደግሞ ስለ እግዚአብሔር ፍቅር ሰው ይንከባከባል። ምንድን ነው? ማን ይበልጣል አሉ። እስቲ እግዚአብሔርን እንጠይቅ ብሎ ሱባኤ ገቡ። ሱባኤ አበምኔቱ ምን ያህል ከባህር ላይ ሁለት ጀልባ ያህል፣ አንዱ ጀልባ ላይ አባ አርሳኔዎስ አለ፣ አንዱ ጀልባ ላይ አባ ሙሴ ጸሊም አለ። አባ አርሳኔዎስ ጸጥ ብሎ ርግብ መንፈስ ቅዱስ በርግብ አምሳል ራሱ ላይ ተቀምጧል። አባ ሙሴ ጸሊምን መላእክት ተሰብስበው ማር ይመግቡታል። ምን ትርጓሜው? ትርጉሙ ምንድን ነው? ሁለቱም ትክክል ነው። ዋናው የምናደርግበት ምክንያት ነው። አባ ሙሴ ጸሊም ሰዎችን መንከባከብ የፈለገ ስለማን ነው? ስለ እግዚአብሔር ፍቅር ነው። አባ አርሳኔዎስ ዝም ማለት የፈለገ ስለማን ፍቅር ነው? ሁለቱም የራሳቸው መንገድ አላቸው። ሁልጊዜ አዋጅ አለ። ሆሳዕና ሲደርስ ደህና ዋላችሁ። የሆሳዕና አዋጅ ይወጣል። መነኮሳት ወጥ መስራት፣ ይሄ ምግብ ማዘጋጀት አትችሉም ተብሎ አዋጅ ይነገራል። ግን እስከ መቼ ነው? እስከ ትንሣኤ ድረስ፣ እስከ ቅዳሜ፣ እስከ ቀዳም ስዑር። ልክ በሕማማት አጋማሽ እንግዳ ወደ ገዳም መጣ። አባ ሙሴ ጸሊምን ካልጠየቅኩ አለ። እቤት ሲገባ አባ ሙሴ ጸሊም ወጥ ሰርቶ አቀረበለት። መነኮሳት አይተው ተበሳጩ። ሄዱና ለአበምኔቱ አባ ሙሴ ጸሊም ስርዓት አፍርሷል ይቀጣሉ። ቆይ እስቲ ስቅለቱ የጌታ ይለፍና እንቀጣዋለን ብለዋሉ። ቅዳሜ ቀን ስብሰባ ተደረገ አባ ሙሴ ጸሊምን ለመቅጣት። አሁን መነኮሳት የሚያስበው አባ ሙሴ ጸሊም ይቀጣል ነው። አበምኔቱ ተነሳና አባቴ ሆይ ተነስ እስቲ። ተነሳ። ስርዓታችን ጥሰሃል፣ ግን የክርስቶስን ስርዓት ፈጽመሃልና ተባረክ፣ ሂድ ወደ ቤት አይደል? በቃ እነሱ ይቀጣዋል ብሎ ነው ያሰቡ። የእኛን ስርዓት ጥሰሃል፣ የክርስቶስን ግን ፈጽመሃል። በቃ እና ይሄ ቅዱስ ሰው ሕይወት ውስጥ እግዚአብሔርን ለማየት ገብቶ አንድም ስፍራ ላይ ክርስቶስን ባይኑ አየ የሚል ገድሎ አታገኙ፣ ፈልጋችሁ አታገኙም። መጨረሻ ላይ እንዲያውም አባ መቃርስ መነኮሳትን ሰብስበው ሲሄዱ መጀመሪያ መንገድ ላይ አባ ሙሴ ጸሊም እና አባ ብሶይ ሌሎቹም ደጋግ ሰባት ትልልቅ የአባ መቃርስ ልጆች ትልልቅ ቅዱሳን ሲሄዱ መንገድ ላይ ድንገት ጨለመባቸው። መብረቁ ነጎድጓዱ ጭልምልም አለ እና የሚሄዱበት ጠፋቸው። የአባ መቃርስ የአባታችን ፈጣሪ መንገድ ግለጽልን እባክህ እርዳን ብሎ አባ ሙሴ ጸሊም ሲናገር አባ ሙሴ ጸሊም ከቆመበት ቀጥታ እስከ አባ መቃርስ በር ድረስ የብርሃን መስመር ተዘረጋላቸው። በዚያ ሄዱ። ሲጨዋወቱ ከእናንተ መካከል አንዱ የሰማዕትነት አክሊል ይቀበላል አላቸው። ሁሉ ሲተያዩ አባ ሙሴ አባቴ እኔ ሆንን አለ። ለምን እንደሱ አልክ አለው። በከመ ይቤ እግዚእነ በወንጌል፣ ጌታ በወንጌል ምን ብሏል? ዘቀተለ በመጥባሕት ሀለወ ይትቀተል በመጥባሕት፣ በሰይፍ የገደለ እንዴት ዋላችሁ? ያለ ፍትህ ያለ ምክንያት፣ ምክንያት ሲባል ደግሞ በግል ምክንያቱ መሆን የለበትም። የገደለ በሙሉ በሰይፍ የገደለ በሰይፍ ይገደላል ብሏል መጽሐፍ። ለብቻ አስቀርተው ልጄ ሆይ ጽና አንተ ነህ ብለውታል። አባ ሙሴ ጸሊም በ30 ዓመቱ ነው የመነነ። ወጣቱ ነው ነበር በሽፍትነት ሀገር ያንቀጠቅጥ የነበረ። በ30 ዓመቱ መንኖ አንዳንድ መጻሕፍት ከ75 ዓመቱ ይላል፣ አንዳንድ መጻሕፍት እስከ 80 እና እስከ 85 ዓመቱ ይላል። በአጠቃላይ ግን ከ50 ዓመት በላይ ሲኖር እንደ አባ ሙሴ ጸሊም በብዙ ስፍራ ገድል የተጻፈለት ሰው አታገኙም። በጣም የተወደደ፣ በጣም የተመሰገነ፣ በጣም የከበረ፣ ለኃጢአተኞች ሁሉ የንስሐ ድነት ተስፋ የሆነ ታሪክ ያለው የቤተክርስቲያን ምሰሶ የሆነው እዚያ ውስጥ ታሪኩ አላል ቅዱስ ቴዎፍሎስ። አባ ቴዎፍሎስ ሄደው ለመኑት አይደል? መነኮሳቱ ቅስና ሹምልን አባ ሙሴ ጸሊምን አሉት። አምጡት ልሹምላችሁ አለ። ቅድስናውን ያውቃል። ሲደርስ ግን መነኮሳቱ ምን አላቸው? እንፈትነው እስቲ መጀመሪያ አላቸው። እና ደረስ ብሎ እጅ ነሳ። አባ ሙሴ ጸሊም አባ ቴዎፍሎስ እግር ሰገደ። ሰግዶ ቀና ብሎ ጌታዬ አባ ቴዎፍሎስ እንዴት አደርክ ብሎ አሉ። ዞር ብሎ መነኮሳትን ይሄን ጥቁር ምን ብላችሁ አመጣችሁት ብሎ አላቸው። አባ ሙሴ ጸሊም ፊቱን ዞር ወጣ። አባ ቅዱስ ቴዎፍሎስ ምን ይላል? ውጡና እስቲ ምን እንደሚል ስሙት አላቸው። ወጥቶ አንተ ጥቁር ኃጢአተኛ፣ አዎ እውነት ተናግረዋል፣ የማይገባ ቦታ ተገኝተሃል እያለ ራሱን በጥፊ ጸፋ ነበረ። አባ ቴዎፍሎስ መልሶ ጠርቶ ይቅርታ ጠይቆ ቅስና ሹሞታል። በኋላ በርበር መጥተው አንገቱን ከሰባቱ ጋር ሰይፈውታል። እንግዲህ አስቀድሞ ተናግሮ ነበር። ደቀ መዛሙርቱን 500 ምን ብሏቸዋል? ለእግዚአብሔር ሕግ ተገዙ፣ ስርዓተ አበውን ጠብቁ፣ እምቢ ካላችሁ ይሄ ገዳም ይጠፋል፣ ሕግ ከጠበቃችሁ ግን ይኖራል። እቺውም አባቶቻችን ለምን ይተረጉሟታል? እኛ ከእግዚአብሔር ስንጣላ ነው ሀገራችን እየጠፋች ያለችው። አሁንም በዚሁ አንድ መልእክት ልንገራችሁ። የኔ ወንድማችሁ መልእክት ነው። ከፍ ካረጋችሁት ደግሞ ከራሴ ያላመጣሁትም የባለቤቱ ነው። ማንም በጉልበቱ ምንም ማድረግ አይችልም። መፍትሄ እንዲመጣ ትፈልጋላችሁ? የመፍትሄው አካል መሆን ትፈልጋላችሁ? ስሩ፣ ግን እግዚአብሔር መሳሪያ እንዲያደርጋችሁ ስሩ። ብዙ ስህተት አለ አሁን የሚታይ ብዙ። ከዚህ በኋላ ምንም ነገር በገሃድ አንናገርም፣ ይበቃል። ግን ብዙ ስህተት አለ። ተጠንቀቁ፣ አስተውሉ። አዎ እንደ ንፋስ ካገኛችሁት ጋር አትንፈሱ።
እያንዳንዷ እርምጃችሁ ላይ እግዚአብሔር እንዲህ እንዲደረግ ይወዳልን እያላችሁ ጠይቁ። የእግዚአብሔርን ሕግ ለገዛ ፈቃዱ ከሚተረጉም ሰውም ራሳችሁን ጠብቁ። ከገባችሁ ጥሩ ነው። እግዚአብሔር አምላካችን የአባ ሙሴ ጸሊምን በረከት ያሳድርብን። በ25 ቅዱስ ይሁዳ ዓመታዊ በዓሉ ነበረ። ቅዱስ ይሁዳ ክርስቶስን ያየ ነው። ለምን? አብሮት ነው ያደገ፣ አብሮ ነው አንድ ስፍራ። እሺ፣ ሰዓት ስለሄደብን ቅዱስ ይሁዳ፣ ቅዱስ ጲላጦስ ሚስቱ አብሮቅላ ዓመታዊ በዓሉ ነው። ሚስቱ አብሮቅላ ፊቱን ጠረገችለት የሚለውን ታሪክ ማን ነው? አንድ ሰው ሰሞኑን የጠየቀኝ ሰው አለ ልበል። ፊቱን የጠረገችለት ሌላ ሰው ናት። አንዳንድ ጊዜ ታሪኩ ይምታታል። ቅድስት አብሮቅላ 6ኛው ምዕራፍ ላይ ከእሷ ብር ሲወድቅ ውሃ ያጠጣችው ናት፣ የቅዱስ ጲላጦስ ሚስት። ኋላ ደግሞ መልእክት የላከች። ፊቱን የጠረገችለት ሌላ ሴት ናት። ደም ይፈሳት የነበረችው 12 ዓመት ደም ይፈሳት በእኛ ቤተክርስቲያን ስም አላት። አያዘኝም ለምን እንደሆነ ያ የተለመደ ስም ጆሮዬን ሰርቆኝ ነው መሰለኝ ቬሮኒካ የሚለው አለ አይደለም? እሱ ሰርቆኝ ነው እንጂ ሌላ ስም አላት። እሺ ሊለኝ አልቻለም እስካሁን። አንድ ቀን ይዘው ይሆናል እግዚአብሔር፣ ወይ ይሄን ስም ማስወጣት ይኖርብኝ ይሆናል። ለሁሉም ጲላጦስና አብሮቅላ ያን ቀን የሐዋርያት በዓል ነው። ብርሃናተ ዓለም ጴጥሮስ ጳውሎስ ዓመታዊ በዓላቸው ነበረ። እነዚህ የጠቀስናቸው ሁሉም ክርስቶስን ያዩ ናቸው። ቅዱስ ይሁዳ ከክርስቶስ መድኃኒታችን ጋር አብሮ ያደገ፣ ቅዱስ ጲላጦስ ከፊቱ አስቋቁሞ ሊመረምር የሞከረ፣ ጴጥሮስ ጳውሎስ ሐዋርያት በሙሉ ጌታን ያዩ ናቸው። አብሮቅላ እናታችን ጌታ ክርስቶስን ያገለገለች እናት ናት። የሁሉንም በረከት እግዚአብሔር ያሳድርብን። በ26 ኢያሱ ወልደ ነዌ የእስራኤል አዳኝ የተባለ ኢያሱ ወልደ ነዌ የቅዱስ ሙሴ ደቀ መዝሙር ዓመታዊ በዓሉ ነው። ታሪኩን ታውቃላችሁ። ከቅዱስ ሙሴ ጋር 40 ዓመት በበረሃ ያገለገለ፣ 40 ዓመት እንደገና ደግሞ ሕዝቡን አውርሶ ርስት አካፍሎ የገዛ በጣም የሚታወቅ ዘአቀመ ፀሐየ በገባኦን ወወርሃ በቆላተ ኤሎም፣ በኤሎም ቆላ በዚያ በሸለቆው ስፍራ ጨረቃን በገባኦን ፀሐይን ያቆመ ነው። በሙራደ ቢቶሮን በቢቶሮን ቆላ መውረጃ ደግሞ አሕዛብን ነገስተ አሞሬዎንን ያጠፋ ነው። አስቀድሞ የዛን ቀን ምስባኩ ምንድን ነው? መዝሙር 134 ላይ ያለው አዎ ወቀተለ ነገስተ ጽኑዓነ ለሴዎን ንጉሰ አሞሬዎን ወለዐግ ንጉሰ ባሳን አይደል? ለዚያ ነው። ምክንያቱም ይህን ያደረገ ማን ነው? እግዚአብሔር አድሮበት ቅዱስ ኢያሱ ነው። እና ይሄ ቅዱስ ዓመታዊ በዓሉ ነው። ቅዱስ ገብርኤል ሊቀ መላእክት ዓመታዊ በዓሉ ነው። በ27 ትናንት ሐናንያ ቅዱስ ሐዋርያ ጌታ የተነጋገረው ቅዱስ ጳውሎስ እንዲያጠምቅ ማለት ነው። በኋላ መከራ የተቀበለ ነው። ከሰባ አርድእት ነው። ቅዱስ አልዓዛር ነዳይ አለ አይደል? በነዌ ደጅ ወድቆ የኖረ ኋላ በአብርሃም እቅፍ ሂዶ በክብር የተቀመጠ በቅዱስ ሉቃስ ታሪክ የተጻፈለት። ቅዱስ ያዕቆብ ዘስሩግ ቅዳሴ ቤቱን ታስባለች ቤተክርስቲያን። አንዳንዶቹ የህዳር 7ቱን ቅዳሴ ቤት ያደርጋሉ። ለሁሉም ሌላኛው ቅዱስ ቶማስ ዘሰንደላት የቶማስ በጅራፉ አይደለም የምናውቀው በቅንዓት መኮንኑን ካድ ስላለው ክርስቶስን ካድ ስላለው በጅራፍ የገረፈው እሱ ዓመታዊ በዓሉ ነው። ዛሬ በቤተክርስቲያናችን ታሪክ በጣም ደገኛ ሊቅ አባታችን ቅዱስ ያዕቆብ ዘእልበረዳይ፣ ያዕቆብ እልበረዲ ወይም እልበረዳይ ዘእልበረዳይ ይባላል። ዓመታዊ በዓሉ ነው። ከ500 እስከ 578 የነበረ ያው ሁላችንም የምናስታውሰው በዚህ በማይተብ አይደለም። እሱን ያስተማረን ከምንም በላይ ተዋሕዶ ሃይማኖትን ለመጠበቅ ሲል እግዚአብሔርን እየለመነ የሚገርማቸው ነገር የአንጾኪያ መንበር ክፍት ነበረ። ቅዱስ ሳዊሮስ አርፎ መንበሩ ክፍት ነው። ለፓትርያርክ ለሊቀ ጳጳስነት የሚገባ እሱ ነበር። ተሾም አሉት። አልፈልግም፣ እኔ ቤተክርስቲያን አንድነቷ እንጂ ሹመቱ ምን ያደርግልኛል? ደህና ሰው ሹሙበት፣ እኔ ዝም ብዬ ልታገላለ። ማስተማር ሲከለክሉት እንደ ሴት እየለበሰ ያስተምር ነበረ። እንደ እብድ ብዙ ጊዜ ዙሯል። ያላደረገው ነገር የለም። በዚህ ምክንያት የሶሪያ ቤተክርስቲያን ምን ትባላለች? ያዕቆባዊት ትባላለች። የግብፅ ክርስቲያኖች በቴዎዶሲዮስ ዛሬ ባከበር ነው ከ32 ዓመቱ 28 ዓመቱን በስደት የኖረ ዮስጢኖስ በሚባል ክፉ ንጉስና ብጽዕት ታኦድራ የሚገርማችሁ ክፉ ባል ግን እሷ በጣም የተመሰገነች እንዴት ያለች ሴት ነበረች። ኃይለኛ ሴት ሃይማኖቷ በዚያ ዘመን የነበሩ ናቸው እነዚህ ቅዱሳን። እግዚአብሔር እነሱን በረከት ያሳድርብን። ጥቅልል እናድርገው። አሁን ለ11ዱ ደቀ መዛሙርት ተገለጠ። ቅዱስ ጳውሎስ ሲተርክ ምን ይላል? ክርስቶስ ስለ ኃጢአታችን ሞተ። ደህና ዋላችሁ። ለዚያ ነው ማልቀስ የሚገባው። ክርስቶስ ሞተ ብለን ስናስብ ለምን ለማን የሞተው ንገሩኝ? ምን ስለሰራን? ኃጢአት ስለሰራን። ተቀበረ፣ እንደ ተጻፈም በሶስተኛው ቀን ተነሳ። ለጴጥሮስም ታየው ይላል። ከሁሉ አስቀድሞ በነገራችሁ ላይ ወንጌል ላይ ቀድማ ማናየች ነው የሚለው ንገሩኝ። እዚህ ቀድሞ ማንን ጠራው?
ለምን ይመስላችኋል? ከሐዋርያት ቀድሞ ያየ ጴጥሮስ ስለሆነ ነው። ከዚያሳ ማርያም መግደላዊትን ለምን አነሳት? ከቅዱሳት አንስት ቀድማ ያየች እሷ ናት። ከሁሉ የምትቀድም ግን ማን ናት? እመቤታችን ድንግል። እሱን ማየት ይገባል። ከዚያ ቀጥሎ ምን አለ? ለ11ዱ ደቀ መዛሙርት ሳምንት ርዕሱን የመረጥንበት አንዱ ምክንያት ጌታችን ዳግመኛ ለደቀ መዛሙርት የተገለጠ የእመቤታችን ቤት ባከበረበት ቀን ነው አይደለም? 11ዱ ደቀ መዛሙርት ወይም በአጠቃላይ 12ቱ ደቀ መዛሙርት ድጋሚ በአይን በአይን አዩት። አጭሩ ምክንያት እሱ ነው። አንዱ ርዕሱ የተመረጠበት ምክንያት። ከዚያ ቀጥሎ ከ500 ለሚበዙ ወንድሞች በአንድ ጊዜ ታያቸው። እነዚህ እነማን እንደሆኑ ታውቃላችሁ? አምስቱ ምዕት ቢጽ የሚባሉ ከ500 ብቅ ከ600 ዝቅ የሚሉ ጌታ በተሰቀለ ጊዜ ከየት የተነሱ ሙታን ናቸው? እንዴት ዋላችሁ? ጌታ በተሰቀለ ጊዜ ሰባት ታምራት፣ አንዱ ምንድን ነው? ከሰባቱ ሙታን ተነሱ ነው አይደለም? እነዚህ ሙታን ተራ ሰዎች አይደሉም፣ ጻድቃን ናቸው። ጌታ ግን በኪነ ጥበቡ የአንዱንም ስም እንድናውቅ አልፈቀደልንም እንጂ እኮ ስማቸው ቢጠራ የምናውቃቸው ሊሆን ይችላል፣ አይታወቅም። እንደ እግዚአብሔር ቸርነት እነዚህን ቅዱስ ጳውሎስ ይህን መልእክት ሲጽፍ ከክርስቶስ ዕርገት ምናልባትም ወደ 20 ዓመት አካባቢ ሊሆን ይችላል አይደል? እስከዛ ድረስ አብዛኞቹ ምን አሉ ይላል አሉ፣ በሕይወት እናውቃቸዋለን ይላል። መታደል ነው። እነዚያን ጻድቃን ሙታን ሞቶ የነበሩ ከክርስቶስ እግር የተነሱ ለነሱ ታየ። አንዳንዶቹ ግን አንቀላፍተዋል። ከዚህ በኋላ ለያዕቆብ ታየው ይላል። ያዕቆብ ማን ነው? አሁን በ18 የምናከብረው የወደፊት 18 ማለት ነው። የሐምሌ 18 ደገኛው ሐዋርያ ኢየሩሳሌም ኤጲስቆጶስ ለያዕቆብ ታየው። ኋላ ለሐዋርያት ሁሉ አለ። ቅድም ለ11ዱና ለጴጥሮስ ብሎ ነው የለ። ለሐዋርያት ሁሉ ማለቱ ምን ማለቱ ነው? ሰባ አርድእትንም ሌሎቹንም ጨምሮ በሐዋርያነት አገልግሎት ላሉት ሁሉ። መጨረሻ ምንድን ነው የሚለው? ከሁሉ በኋላ ጭንጋፍ ለምመስል ለእኔም ታየኝ ብሎ ቅዱስ ጳውሎስ። አሁን እችን ልብ እንድትሉ አትፈልጋለሁ። ደህና ዋላችሁ? እንዴት ዋላችሁ? ቅዱስ ጳውሎስ እኔ ያየሁት መጀመሪያ ነው አለ ወይስ መጨረሻ ነው አለ? ንገሩኝ። ራሱን ምን የምመስል አለ። አሁን ማየቱን መናገር የፈለገበት ምክንያት አለ። ከሐዋርያት ታንሳለህ፣ ትምህርት አይረባም እያሉ ይከራከሩታል አንዳንዶች። ትምህርት የሐዋርያትን ትምህርት አይመጥንም ይሉታል። ለእኔም ታየኝ አለ። ለምንድን ነው? ትምህርቱ ከሐዋርያት መጨረሻ ላይ ነው። ግን ሐዋርያ ተብዬ ልጠራ የማይገባኝ እንደ ጭንጋፍ የሆንኩ ለምን? ቤተ ክርስቲያንን ስላሳደድኩ ብሎ አለ። ማየቱን እንዲናገር መንፈስ ቅዱስ አስገደደው። ስለዚህ የተናገረበት መንገድ እንዲህ ሆነ። ሐዋርያ ተብዬ ልጠራ የማይገባኝ እንደ ጭንጋፍ የሆንኩ ብሎ አለ። ይህንን ካየን ዘንድ አጭር ማጠቃለያው ምንድን ነው ከተባለ እግዚአብሔርን ማየት ፈልጋለሁ ሰው ካለ በአጭር አማርኛ ጠላት አድሮበታል ማለት ነው። ከምኞትም አውጡት። ምናልባት በሕይወት ዘመኔ ለበጎ ተናግሬያቸው አንዳንዶቻችሁ ለመጥፎ ተርጉማችሁት ከሆነ አዝናለሁኝ። ከመካከላችሁ እንዲህ እንዲህ ያለ ነገር የሚያዩ ሰዎች አሉ ብዬ ያልኳችሁ ደጋግሜ እኮ ነግሬያችኋለሁ፣ አልሰማችሁም እንጂ። እኔ ነኝ ወይ ብላችሁ ካሰባችሁ ጋኔን እንዳደረባችሁ በዚህ ይታወቃል ብያለሁ እኮ። እንደዛ ብላችሁ ከተሰማችሁ ችግር ነው። በመጀመሪያ ደረጃ እኔ ይሄንን ለመጀመሪያው ጊዜ ከተናገርኩ በኋላ እንደዛ አይነት ሰዎች እዚህ መጥተው አያውቁም። በነገራችሁ ላይ ከመካከላችሁ ብዬ የምላችሁ በፊት ስለነበሩን አሁን የሉም፣ ወጥተዋል፣ ወደ ሌላ ስፍራ ሄደዋል፣ የሉም። አንድ ሰውም አይደለም ደግሞ። ይሄንን በማይገባ የተረጎመ ሰው ካለ ተሳስቷል። ስለዚህ አሁንም ተጠንቀቁ፣ ተጠበቁ። ከህልምም ቢሆን ራሳችሁን ጠብቁ። በመጀመሪያ ደረጃ ያው በሽታ የሚጀምረው በህልም ነው። አንድ ሰው ህልም ሊያይ ይችላል፣ ግን ሁለት ስህተት ይመጣል። አንድ እግዚአብሔር በህልም አናገረኝ ካለ ትልቅ ስህተት ይፈጥራል። ሁለተኛ ነገር በሽታው የሚጀምረው መቼ ነው? ሄዶ ለሰው ሲናገር። እኔ በነገራችሁ ላይ ከደጄ መጥቶ እኮ ህልም አየሁ ብሎ ሊነግረኝ፣ በነገራችሁ ላይ ህልም ጨርሶ አይነቀፍም። እኔ አንድ በግልጽ ልንገራችሁ የገጠመኝ፣ እዛ ፈረንጅ ሀገር ልሄድ ተዘጋጅቼ እዛ መሀል ሀገር አዲስ አበባ ተቀምጬ እያለ አንድ ሰው ይመጣል። ያ ሰው ይመጣና ጥያቄ ይጠይቀኛል። ከኪስ ላይ የሆነ ዕቃ ይዘሃል ይለኛል። ያ የምታውቁት ዕቃ የውጭ ሀገር ገንዘብ ማለት ነው። ኧረ እኔ የለኝም እያልኩኝ እሺ ብሎ ዝም አለ። አሁንም በሁለተኛ ቀን መጣ። ይዘሃል ይለኛል። ትናንት ጠየቀኝ እኮ መለስኩልህ የለኝም እያልኩኝ አሁንም ሄደ። በሶስተኛው ቀን ጠየቀኝ። ይሄ ሰው ጤና የለውም እንዴ? ኋላ ማታ ላይ እያስተማርኩኝ አንድ airline ውስጥ የሚሰራ ሰው ይመጣል። ድንገት ምን አመጣ ብዬ ስለው አይ ልሰናበት ብዬ።
ብሎ አለኝ። እስኪ ጥያቄ ልጠይቅህ፣ እንዲህ አይነት ዕቃ የያዘ ሰው ቢኖር ችግር አለው ብዬ ስለው ምን ችግር እዛ በኋላ አትኖራትም እንጂ ብሎ አለኝ። ምን ነው ይዘሃል አለኝ። መቼም እራፊ ብትሆንም አጠፋም። እዛ አይተው ሄዶ ምን ሊበላ ምን ሊጠጣ ገና እዛ እንግድነት ይቀበሉኛል ብዬ ባዶዬን አልሄድም። መቼም ተለመንም ምን አለ መቼም ታውቃላችሁ አይደል? ሰዎች አንድ ስናድግ አንዲት ሕግ አለችን። ከድሮ እንዲሁ ላልረባው ነገር እንኳ ለምሳሌ ናስኪ ፊልም ልጋብዝ ይላል። ድሮ ፊልም በምናይበት በዚያ በድንቁርናው ዘመን ማለት ነው። ከኪሴ ለፊልም መግቢያ ያክል ሳንቲም ከሌለኝ አልሄድም። ለምን እዛ ደርሶ አልከፍልም ቢለኝ መዋረድ አይደል? እሱን አምኜው ነው የምሄድ? አልሄድም። የማልነግራችሁ የፈለገ ቢሆን ሰው አምኜ ባዶዬን አልሄድም። እግዚአብሔርን አምኖ ሊኬድ ይችላል። ግን እግዚአብሔር አምኜ መቼም ፊልም ቤት አልሄድም ወይ አሜሪካ አልሄድም ፈረንጅ ሀገር ዞሮ ዞሮ የሚንከባከብ እግዚአብሔር አለ። በነገራችሁ ላይ ሄደ ብዙ እንክብካቤ ነበረ። እግዚአብሔር ይስጣቸው። ግማሹ ልብ የለውም፣ ግን ቢያንስ ተንከባክበውናል። ግን ለእኔ ስላደረጉት ነው፣ ለራሳቸው አይረቡም ብዙም እና ደህና ናቸው፣ ግን ይረባሉ። ችግር የለውም። እንደውም ባበሉ ባጠጡ ለምን ይሰደቡ። ከዛ ገርሞኝ ተመለስኩ። ሄድኩና አንተ አልኩት፣ አቤት። ለምንድን ነው 3 ቀን ሙሉ እንዲህ አይነት ዕቃ ይዘሃል ለመዘበዝበኝ ስለው እኔ ምን አውቃለሁ እንዳልነግርህ በግልጥ ህልም አትወድም እና ሌሊት ላይ እንደዚህ የሆነ ነገር ይዘህ ከኋላ የሆነ ካቴና የያዘ ሰው ይዘህ በቃች ብቻ ሌላ ነገር አላየሁም አለ። አሃ ዛሬ ሰርቶልሃል ህልምህ ተቀብያለሁ። እውነት ነው ሊሰራ ይችላል። ያ ማለት የዛሬው ስለሰራ ነገ ቢመጣ የምቀበለው ይመስላችኋል? ዞር በል ልምለው አላዳምጠውም። ያን ቀን እግዚአብሔር ለእኔ የሚነግርበት መንገድ ሌላ የሌለ ሆኖ ይሆናል። እንግዲህ በዛ መጣ አደጋ ለማድረግ እግዚአብሔር ይመስገን ያው ቸር ደርሰን ተመለሰን እና ትልቁ ነገር ምንድን ነው? ያም ሆኖ ግን እኔ ህልማችሁ ምነቅፍባችሁ ጉድጓዱ ስለሚከታችሁ ነው። አባ እንጦንስ ስለ አባ መቃርስ ያለውን ሁሌ ደጋግሜ ያስታውሳችኋለሁ። ለሰይጣን ቀላል ሰው ማን ነው? በህልሙ የሚታመን ሰው ነው። እሺ አንድ ሰው እመቤታችንን ይኸውላችሁ ደጋግሜ እላለሁኝ፣ ቀይ ሴት ስላያችሁ እመቤታችን አትበሉ። እንዲያው በሞቴ እንዲያው ህልም እንኳ ብታዩ የመጨረሻ ትክክለኛ ህልም ብታዩ ህልሙን የሚያሳያችሁ ጠባቂ መልአክ ነው። እመቤታችን ለአንተ በተአምር አትወርድም፣ ለእኔ በተአምር አትወርድም፣ አትመጣም። ቅድስት አርሴማ አትመጣም በተአምር። ይሄንን 1000% ነው የምነግርህ፣ 1000% ነው የምነግርህ። ቅዱስ ዳዊት ለአንተ አይመጣም፣ ለእኔ አይመጣም። አቡነ ኪሮስን የመሰለ ህይወት ከሌለ ቅዱስ ዳዊት አይመጣም ወደ አንተ። ይህን እርግጠኛው አይመጣም። ካየህ እንኳ ሐቅ ከሆነ ህልምህን ያሳየህ ማን ነው? ጠባቂ መልአክህ ነው። አየህ ታዲያ ጠባቂ መልአክ እንዲያሳይ ከፈለክ ቢያንስ እነዚህን አራት ነገሮች ሊኖሩ ይገባል። እነዚህ አራት ነገሮች ከሌሉህ ህልምህን ዘወር በል ብትለው ይመረጣል። አንደኛ ንጽህና። አሁን ንጽህና ያለው ሰው በመካከላችን እንደው በሞቴ እንደው አለ? እርግጠኛ ነኝ፣ 100% እርግጠኛ ነኝ የለም። እንዴት አወቅህ አትበሉኝ፣ የለም። ስለዚህ ልታይ አትችልም። ማናችሁም ልታዩ አትችሉም። ማናችንም ልናይ አንችልም። ሁለተኛ ምን ይፈልጋል? ርእይ፣ ትህትና፣ ፍጹም መሬት ትህትና ምድር ይእቲ ያለውን ትሁት አለመሆን የሚታወቀው መጀመሪያው ነው አየው በማለት አይደል? ጋኔን እንዳስታበህ የሚታወቀው አየው በማለት ነው። ያንተ ህልም ከመንፈስ ቅዱስ ነው ብለህ ለሰው ስታወራ ከዚህ በላይ ትዕቢት አለ? ለራስህ ከረባህ ተጠቀም። ሁለተኛው ፍጹም ትሁት ልቦና ይፈልጋል። ሶስተኛ ፍጹም ቅን ልቦና ይፈልጋል። መቼም ሰዎች ክፉ እንኳ ቢናገሩ ክፉ መስሎ የማይሰማ ሰው መሆን አለብህ። እንደ ጳውሊ አይነት የዋሃት ቅንነት። አራተኛ የመጨረሻ ፍጹም ሰው እና እግዚአብሔር የምትወድ መሆን አለብህ። ፍቅረ እግዚአብሔር እና ፍቅረ ቢጽ ሊኖርህ ይገባል። በድለህ አይደለም ተበድለህ እማንም ላይ ቂም ማትይዝ። አንዳንድ ሰው ምን ይላል? ቂም አልይዝም ይላል አይደል? እስቲ ድጋሚ ሄደህ ቆንጥጠው። መጀመሪያ ትዝ የሚለው የትኛው ነው? የመጀመሪያው ቁንጣጤ። ስለዚህ ከዚህ ነገር ራሳችሁን ጠብቁ። ከየትም ስፍራ መካነ ሱባኤ በለው፣ ቅድስት አርሴማ እንዲህ አለችኝ፣ እመቤታችን እንዲህ አለችኝ፣ ሚካኤል በለው እንደዚህ የለም። ስርዓት እንያዝ። ይህም ብዬ ስናገር የሚመለከት ብትኖር ባትኖር አንተን የምታውቀው ግን ስርዓት እንያዝ። ደጋግሜ እንደተናገርኩት እንዲህ ያለ ነገር የሰማንባችሁ አንድ ሰው ብቻ አይደለም ብዙ ነው። የሰማንባችሁ ሰዎች በዚህ ከቀጠላችሁ በአደባባይ ነው ስማችሁ የምጠራው። ማባረር ብቻ አይደለም ተናግሬያለሁ። ወደኋላ አልመለስም። በግል አናግሬያችኋለሁ የተወሰናችሁትን ከተመለስኩ በኋላ አሁንም መላልሼ እናገራለሁ። ከዚህ በኋላ ግን መጽሐፍ እንዳለው በበትር ነው የምንገናኘው፣ በምክር አይደለም።
ምክንያቱስ አንተ የጋኔን መጫወቻ ሆነ ትውልዱን መጫወቻ እንድታደርገው አልፈቅድልም። ምክንያቱም አነሰም በዛም አንድ እውነት ልንገርህ፣ ማየት ቢቀል መድኃኔዓለም ይማረኝ ከአንተ በፊት እኔ ያይ ነበረ። ተው፣ አንተ እዚህ እንድትደርስ ስንት መከራ አሳልፈናል። አንቺ እዚህ እንድትደርስ ስንት ነገር አልፏል። ቀላል አይደለም። አይደለም ምን ያልኳችሁ እናንተን ማየት እዚህ አትሮንስ መቆም የሥላሴ ቸርነት ነው። ምንም ነገር አይቼ አላቅም። ላይም አልችልም። መቼም አላይም። እኔ ማየትም አልፈልግም። እንዴት አንዴት ሰው ያምረዋል? አእምሮቱ ከየት ከየት ይመጣል? መጀመሪያ ነገር ከየት ይመጣል? ከየት ይመጣል? እንዴት አድርጎ እንዴት ያለ ሰውነት ናት እንደዚህ ያለ ነገር የምትሸከም? ስለዚህ እሱ እንድናስተውል አደራ እላለሁኝ። እግዚአብሔር ለሁላችንም ማስተዋሉን ያድለን፣ የንጹሐንን በረከት ያሳድርብን። ነገ 29 ነው። ቅዱሳን ነገስታት የኢትዮጵያው ቅዱስ ቴዎድሮስ፣ የሮሜው ቅዱስ ማርቆስ፣ መልአከ ሰራዊት ሆሙ የሚለው የሰራዊት አለቃው ቅዱስ አምደ ሚካኤል፣ ቅድም የሰማችኋቸው ሰማዕታት የእነ አባ ሆር ቤተሰብና ሰባቱ መስተጋድላን፣ የደብረ ቆና ወይም የደብረ ቆኖ ገዳም መነኮሳትና ሰማዕታት አሉ። በ30 ነቢየ ልዑል ቅዱስ ዮሐንስ መጥምቁ ልደቱ ነው። ዘካርያስ ኤልሳቤጥ፣ አባ ጌራን፣ ማርያም ማርታ ገብረ ክርስቶስ። በአንድ ሐዋርያው ቅዱስ ቶማስ አለ። ኢትዮጵያዊ ጻድቅ አባ ገብረ መድኅን፣ አባ ቤዮክና አባ ብንያሚን፣ እንደዚሁም እናታችን ቅድስት ቅፍሮንያ ታላቋ ሰማዕትና ቅድስት ኦሪያና የእሷ እህቷ፣ እነዚህ በዓላቸው። በሁለት ደገኛ ሰማዕት ቅዱስ ታዲዮስ፣ እናታችን ዜና ድንግል፣ በሶስት ሊቁ ቅዱስ ቄርሎስ አምደ ሃይማኖት፣ አባ ክርስቲያኖስ፣ ቀዳማዊ ምኒልክ፣ አባ ሉቅያስ ዓመታዊ በዓላቸው ነው። በአራት አቡቂርና ዮሐንስ፣ ነቢዩ ቅዱስ ሶፎንያስ፣ 12ቱ ቅዱሳን ደቂቀ ነቢያትን እናስባለን። የዛሬ ሳምንት የምንገናኘው ብርሃናተ ዓለም አርእስተ ሐዋርያት የሐዋርያት አለቆች ቅዱሳን አባቶቻችን ጴጥሮስና ጳውሎስን አክብረን ነው። የሳምንቱ ዝክር ጋር ይሄ ምንድን ነው የምትሉት? ቅቦሽ አነባብሮ እንደዚያ እሱን አዘጋጁ። ብዙ ሰው እንዳያመጣ አንድ ወይ ሁለት ሰው ብቻ መድቡና እናንተ አስመጡ። መደበኛው ዝክር አለ ተጨማሪ ማለት ነው። ተጨማሪ እሱ ይምጣ። ያ ምክንያቱም ምስጢሩ ምንድነው? የዚያን ቀን እንነጋገራለን። እንዲያ ዳቦ ሲዘጋጅ እንደው በልማድ አይደለም ብዬ ነው፣ ምክንያት ስላለው። የዚያን ቀን 72ቱ አርድእት በአንድነት ይከበራሉ። ሊቀ መላእክት ቅዱስ ሳቁኤል አለ። እናታችን ቅድስት መስቀል ክብር አለች። በጎጃም ምድር ከተነሱ ታላላቅ ቅዱሳን መካከል አንደኛው ጻድቁ አቡነ ጳውሎስ አሉ። ሌሎችም በዓላት የዚያን ቀን አሉ። ቅዱሳት አንስት የሮሜ የቅዱስ ጳውሎስና የቅዱስ ጴጥሮስ ደቀ መዛሙርት የነበሩት ዴውርስቃርያ፣ አቅባማ፣ አቅረባንያ፣ ክርስቲያና ይባሉ ብዙ እናቶቻችን። እግዚአብሔር አምላካችን ሁላችንም የሳምንት ሰው ይበለን። የእመቤታችን ጣዕሟን ፍቅሯን በረከቷን ያሳድርብን። ሀገራችን ቤተክርስቲያንን ሰላም ያደርግልን። ለምስጋና እንነሳ። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበነ ውሉደ ሕዝብከ ወሕጽረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥፍአነ አሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ ቅድሜከ እግዝእትነ ነጽሪ ኀቤነ፣ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ ወሐዘን መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ። ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመልለነ አምላከ ሰላም ተራድአነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ። ኢትግድፈነ ወኢትመልለነ አምላከ ሰላም ተራድአነ። በመስቀልከ ባርከነ መርቆሬዎስ በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ በኪዳንኪ ተማኅፀነ ወላዲተ አምላክ እመ ኩልነ። ቸሩ መድኃኔዓለም የእመቤታችን የድንግል ማርያም አማላጅነቷን ተቀብሎ ሀገራችን ቤተክርስቲያንን ሰላም እንዲያደርግልን፣ ከተማችን ጎንደርን፣ ደብራችን ደብረ መድኃኒት፣ ወገኖቻችን ሁሉ በቸርነቱ እንዲጠብቅልን፣ የታመሙ ወገኖቻችን በይቅርታው እንዲፈውስልን፣ የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ የወንድማችን የወልደ ትንሣኤን፣ የፍቅረ ሥላሴን፣ የኃይለ ቂርቆስን፣ የሀብተ ሚካኤልን፣ የወልደ አማኑኤል፣ የወልደ ተክለ ሃይማኖትን፣ የወገኖቻችን የሞቱትን ሁሉ ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን፣ ፍቅሩን ጸጋውን እንዲያለብሰን፣ ከእመቤታችን ጣዕመ ፍቅሯን ከንጹሐን በረከት እንዲያሳድርብን፣ የዳዊት ሀብቱን የነቢያት በረከታቸውን እንዲያድለን፣ ሰላም በዋለን ቸርነቱ ተረፈ ሌሊቱን ባርኮ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። የምህላውን ነገር አትርሱ። የተቻላችሁ ከዚያ ከአቅም በላይ ከሆነ ከዚህም አንዲት የረሳኋት ነገር የምነግራችሁ ከሁለት ከሶስት ሰው ሰማሁ እንዲህ ያለ ነገር እነሱ ደፍሮ ባይናገሩት በዙሪያ ጥምጥሙም ቢሆን ስዕል አድኖ ስናይ የሆነ ነገር ሌላ ነገር ይታየናል የምትሉ ሰዎች አጋንንት አይናችሁ ላይ ስራ እየሰራ ነው። እማይ እንዳቅምሻለም ያሉ እኔ አባት እውነታቸው ነው። ይኸውላችሁ እውነት እንኳ ቢሆን አትመኙት። አንድ አጋጣሚ ልንገራችሁ። አንድ ሰው ከአንድ ስፍራ ይመጣና የተሻለ ሰው ነው እና እንዲሁ በእውነት እንዲህ ያለ ነገር እንዲህ ያለ ጸጋ ግን እንዲህ ትፈልጋለህ አለኝ። ምን አርጌ ነው እያልኩት ለምን ብሎ ሲለኝ ታውቀዋለህ እኮ እንዲህ ያለ ስጦታ ረመጥ ነው፣ ረመጥ ነው። ከእግዚአብሔር እንኳ ሆኖ ስዕሉ የሆነ ነገር ሲሆን ብታዩ ከዛ በኋላ መፈጠራችሁን የሚያስጠላችሁ ጠላት።
ከሁሉ በላይ ደግሞ ቅጥ የሌላችሁ መሆናችሁ የሚታወቀው እኮ ማውራት ደግሞ ለሰው እንዲህ እዚህ የእመቤታችን ስዕል ሳይሆን እንዲህ እንዲህ ሆኖ ይተኛል። የክርስቶስ ምን ይላል ይሄ? ስርዓት ያዙ። እንዲህ የሚል ሰው ታው በሉት። እምቢ ካለ ራቁ ከዛ ሰው። ከሀገር ውጭም ከሀገር ውስጥም ነው የሰማሁት። ይህንንስ ስርዓት ያዙ። ውሸት ነው። አታስታውሱም? ጸላይ ሰናት አንድ ባሕታዊ ሊፈትነው መጥቶ እኔ ገብርኤል ነኝ አለው አይደለም? አይ ተሳስተሃል። ገብርኤልን ያክል መልአክ የማየት አቅም የለኝም። ከጎረቤት አንድ ጻድቅ አሉ እሳቸው ይሆናል አለ። ብን ብሎ ጠፋ። እንደዚህ አይደለም? እናስተውለው። ቸሩ መድኃኔዓለም ለቦ ልቦና ይስጠን። ዘመኑን፣ ጾሙን፣ ክረምቱን፣ ተረፉን፣ ዝናሙን፣ ጠሉን ሁሉንም ይባርክልን። የእመቤታችን ጣዕሟን ያሳድርብን። ምርቃቱ እሳቸውንም ይጨምራል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን። ቸሩ መድኃኔዓለም በሰላም ያሳድረን።